ጤና ይስጥልን ተመልካቾቻችን፣ እንግዲህ የዛሬው ሳምንታዊ በአባይ ቲቪ የሚተላለፈው ውይይታችን ጀምሯል። የዛሬው እንግዶቻችን ወንድራድ አስማማው ከአውስትራሊያ አካባቢ ነው። እንዲሁም አቻምየለህ ታምሩ ከዚሁ ሰሜን አሜሪካ፣ እኔም አያሌው መንበር አብሬያችሁ ቆያለሁ። ስለ ዛሬ እንግዶች የተወሰነ ለማለት ያክል እንግዲህ አዲስ የሚሆነው ለአብዛኞቻችን ወንድራድ ይመስለኛል። ወንድራድ አስማማው በባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪውን በታሪክ ነው የሰራው። ከዛም በአዲስ አበባ ዩኒቨርሲቲ በሰላምና ደህንነት ሁለተኛ ዲግሪውን ሰርቷል። አዲስ አበባ ዩኒቨርሲቲ መምህር ሆኖ አገልግሏል። አሁን ደግሞ በአውስትራሊያ የ PhD ውን እየተማረ የሚገኝ ነው። ሌላው እንግዳችን አቻምየለህ ታምሩ ነው። እንግዲህ አቻምየለህ ታምሩ ለብዙዎቻችን ይታወቃል። መቀሌ ዩኒቨርሲቲ ነው የተማረው፣ እዛው መምህር ነበረ። ሁለተኛ ዲግሪውን ደግሞ በኢኮኖሚክስ ማለት ነው። ሁለተኛ ዲግሪውን በኖርዌይ ዩኒቨርሲቲ ነው የተማረው። ከዚህ በላይ አቻምየለህን በተለያዩ ማህበራዊ ሚዲያዎችም ሆነ በ broadcast ሚዲያዎች በአማራ ጉዳዮች እና በኢትዮጵያ ጉዳዮች የምናውቀው ስለሆነ ብዙ ስለሱ ከኔ በላይ ሁላችን ስለምናውቀው ብዙ አልልም። እንግዲህ እንግዶቻችን እንኳን ደህና መጣችሁ ብያለሁ።
እናመሰግናለን።
እናመሰግናለን።
ወንዴ ከአንተ ልጀምር ጥያቄን፣ ምክንያቱም ያንተ አዲስ ሰው እንደመሆን መጠን አዲስ ነገር አለ እና የአማራ ካውንስል የሚባል እንዳቋቋማችሁ ሰምቻለሁ። እሱ ምን ማለት ነው? ምን ሊያደርግ ነው የተቋቋመው የሚለውን አጠር አድርገህ ግለጽልኝ እና political party ነው ወይስ ምንድን ነው? ጥያቄ እየፈጠረ ስለሆነ መጀመሪያ እሱን ጥያቄ መልሰን ወደ ሌሎች ወደ ዋና ጉዳዮች እናልፋለን።
እሺ አዩ፣ በጣም አመሰግናለሁ። አባይ ሚዲያም ላይ ቀርቤ ሀሳቤን እንድሰጥ ስለተፈቀደልኝ፣ ስለ አማራ መማክርት ምንነት እንድገልጽ ስለተፈቀደልኝ አመሰግናለሁ። ከመጀመሪያ ከመግቢያ ላይ እርማት ለመስጠት ያህል አዲስ አበባ ዩኒቨርሲቲ መምህር አልነበርኩም። አዲስ አበባ ዩኒቨርሲቲ ተማሪ ነበር፣ PhD ም ተማሪ ነበርኩ actually። ከዛ ውጭ መምህር አልነበርኩም። ሌላ ደብረ ማርቆስ ዩኒቨርሲቲ ነው መምህር የነበርኩት። ወደ ዋናው ጉዳይ ስንመጣ የአማራ መማክርት የፖለቲካ ፓርቲ አይደለም። የአማራ መማክርት ምናልባት አሁን ከዚህ ሰዓት ጀምሮ official ይሆናል። የአማራ መማክርት በዋነኝነት ከፖለቲካም ሆነ ከሃይማኖት እንዲሁም ደግሞ ለትርፍ ያልተቋቋመ ተቋም ነው። ይሄ ተቋም የጥናትና ምርምር ተቋም ነው ማለት ይቻላል። አማራ Council ወይም ደግሞ አማራ መማክርት ያልንበት ዋነኛው ምክንያት የ British Council ን ሞዴል በማድረግ ነው። የ British Council እንግዲህ ብዙዎቻችን እንደምናውቀው በዓለም ላይ ወደ 100 branch ኦች አሉት። በዋነኝነትም የእንግሊዞችን ባህል፣ ቋንቋ፣ ታሪክ፣ አጠቃላይ ስለ እንግሊዝ ማንነትን ማስጠበቅ ላይ የሚሰራ ተቋም ነው። የህዝብ ለህዝብ ግንኙነት የሚያደርግ ተቋም ነው። ስለዚህ የአማራ Council ም ደግሞ በተለይ ከወቅቱ ጋር በተያያዘ መልኩ ስናየው የአማራ ትግል፣ የአማራ ተጋድሎ፣ የአማራ ማንኛውም አይነት እንቅስቃሴ በጥናት የተደገፈ እንዲሆን እንዲሁም mob እንዳይሆን በጥናትና ምርምር የተደገፈ እንዲሆን የሚያደርግ ተቋም ነው እና የፖለቲካ ፓርቲ ሳይሆን more of በአማራ የባህል፣ ቋንቋ፣ ታሪክ፣ ሳይንስና ቴክኖሎጂን ጨምሮ ጥናትና ምርምር የሚያደርግ ተቋም ነው። ወይም የጥናትና ምርምር ስራዎችን የሚያሰባስብና የሚያሰራጭ፣ ለተለያዩ በአማራ ጉዳይ ላይ ለሚሰሩትም ግብአት የሆኑ በጥናት ጥናትና ምርምሮችን የሚያቀርብ፣ ግብአት የሆኑ ነገሮችን የሚያቀርብ archive center ነው ማለት ይቻላል ባጭሩ።
በጣም ይቅርታ፣ I think ድምፅ የገባ አልመሰለኝም፣ mute አድርጌው ነበርና የኔ ችግር ነው እሱ።
የአማራ ተጋድሎ ላይ ነው አሁን ጥያቄያችን የምንጀምረው እና የአማራ ተጋድሎ እንግዲህ ከጀመረ ወራቶች ተቆጥረዋል። የዚህ ተጋድሎ መልካም እድሎች ምንድን ናቸው የሚለውን ወደ አቻምየለህ ለምን ሄደውና አሁን ላይ እንደ መልካም እድል ወደፊትም አሁንም የምንቆጥራቸው የምናያቸው ነገሮች ምን ምን ናቸው? አቻምየለህ ወደ አንተ ነው ጥያቄው። አይሰማም? እስኪ speaker ኣችሁን check አድርጉት ሁላችሁ mute አድርጋችሁት እንዳይሆን። ምናልባት እየተሰማ ከሆነ አቻምየለህ ወደ አንተ ነው ጥያቄውና የአማራ ተጋድሎ ከጀመረ ወራቶች ተቆጥረዋል፣ ያሉት መልካም እድሎች ምንድን ናቸው የሚለውን ለአንተ እየጠየቅኩ ነው ያለሁት ከተሰማህ ማለት ነው። እንግዲህ ቴክኒሻናችን ድምፁ አይሰማም እያሉኝ ስለሆነ እሱን እንድታስተካክል። አቻምየለህ እየሰማኝ እንዳልሆነ check እየነገረኝ ነው። አቻምየለህ እስኪ mute አድርገው ከሆነ check አድርግልኝ። አቻም አሁን ድምፅ አለ?
አሁን ይሰማል። አሁን ይሰማል።
ወንዴ ይሰማል?
አዎ ይሰማኛል።
ይሰማል?
ለእኔ ይሰማኛል።
እንግዲህ ምናልባት የሆነ ቦታ ላይ mute ተደርጎ ነበር ማለት ነው። ተመልካቾቻችን ለተፈጠረው የቴክኒክ አዎ፣ እንደገና ተመለስክ። አቤት አቤት። Okay፣ እሺ፣ እንደገና አስገባልሽ። ሙሉን ነው እንደገና የምናወራው። Okay። ተመልካቾቻችን ተመልሰናል። ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። አቻምየለህ ጋር እያመራው እያለ ነው እንግዲህ የተቋረጠብንና አሁን ያገናኘን ጉዳይ በዋናነት የአማራ ጉዳይ ነው። የአማራ ጉዳይ ለሁላችን ጊዜ የሚሰጥ አይደለም። የአማራ ተጋድሎ ከጀመረ ወራቶች ተቆጥረዋልና አሁን በአሁኑ ሰዓት እና ወደፊትም የአማራ ሕዝብ ተጋድሎ መልካም እድሎች የምንላቸው ምን ምን ናቸው የሚለው ላይ ነው እያወራን የነበረው። አቻምየለህ እሱ ላይ እንቀጥል እስኪ።
አመሰግናለሁ አያሌው፣ መጀመሪያ ስለጋበዝከኝ። ከዚያ በመቀጠል አባይ ቲዩብ እንደዚህ ተቋቁሞ የአማራን ጉዳይ በየጊዜው የተለያዩ እንግዶችን እየጋበዘ ውይይት እንዲካሄድበት እድል በመፍቀዱ አዘጋጆችን፣ መስራቾችን፣ ወዳጆች ናቸው ላመሰግናቸው እፈልጋለሁ። እንደው ደጉ ተመንደጉ የሚያስብል ነው። ወደ ጠየከኝ ጥያቄ መልስ ስመጣ የአማራ ተጋድሎ ከጀመረ እንግዲህ ወደ ይፋዊ ተጋድሎ ማለት ነው። ይፋዊ ተጋድሎ በአባቶቻችን የጸረ ፋሽስት የትግል መንገድ የትግል መስመር ይፋዊ ተጋድሎ ከተጀመረ ከሐምሌ 5 ጀምሮ አራተኛ ወሩን እየያዘ ነው። ይሄ ትግል ተጋድሎ እንደመሆኑ መጠን፣ ጸረ ፋሽስት ትግል እንደመሆኑ መጠን ብዙ ድሎችን አስመዝግቧል። መልካም እድሎች ወይንም የትግሉን ወደፊት ለማስቀጠል ያሉ ምቹ ሁኔታዎች ብዬ የማስባቸው አንደኛ የህዝባችን አንድነት፣ የወጣቱ አንድነት ነው። የአማራ ተጋድሎ outbreak ያደረገው የወልቃይት የአማራ ማንነት ጉዳይ ጋር ተያይዞ ቢሆንም ባለፉት 25 ዓመታት በመንግስትነት በአማራው ላይ ተጭኖ አማራውን ሊያጠፋ የተነሳውን የትግራይ ፋሽስት ቡድን በመፋለሙ ረገድ ህዝባችን በተለያዩ አደረጃጀቶች፣ በተለያዩ ስምሪቶች ሲጋደል የቆየው። ይፋዊው ግን ከወልቃይት የአማራ ማንነት ጉዳይ ጋር ተያይዞ የተነሳው ነው እና ትግሉ አድጎ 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 ብዙ ነፃ ያወጣቸው አካባቢዎችም አሉ። ይሄ የሆነው በህዝባችን አንድነት በተለይም በወጣቱ ህብረት ነው። ይሄ ህብረት፣ ይሄ አንድነት ወደፊትም የሚጎለብት፣ ሀገራችንም ህዝባችንም በአባቶቹ ሀገር መኖር እስኪችል ድረስ የሚቀጥል ነው እና የህዝባችን አንድነት፣ ወልቃይት የተሰማው ጩኸት ጎንደርና ጎጃም፣ ሸዋና ወሎ የተደመጠበት፣ ሁሉም ጉዳይ ብሎ የተነሳበት፣ በተለይም ወጣቱ የህዝባችን አንድነት አንድ የትግሉ በጎ ጎን ነው ብዬ አስባለሁ። ሁለተኛ የህዝባችን ተጋዳይነት፣ አማራው በተፈጥሮው ኢትዮጵያን ማስከበር፣ ሉዓላዊነቷን ለማስጠበቅ ከሌሎች ወገኖቹ ጋር ሆኖ በተጋድሎ የኖረ ህዝብ ነው። ይሄ የተጋድሎ ታሪኩ ሊያጠፉት የመጡ ጠላቶችን እስከ መጨረሻው ድረስ ሊታገስ እንደማይችል ባለፉት 4 ወራት ባካሄደው ተጋድሎ አሳይቷል እና የአያቶቻችን የተጋድሎ ታሪክ መኖሩ እና ወጣቱም ይሄንን መውረሱ የተጫነብንን ሊያጠፋን የመጣ ጠላት፣ በጣም savage የሆነ civilized ያልሆነ ጠላት ትክክለኛና ትክክለኛ የትግል መስመር ይዞ ሊጋደል የተነሳው አዲሱ የአማራ ወጣት የአባቶቹን የአያቶቹን ታሪክ አንስቶ እየተጋደለ ነው እና ይሄ በታሪካችን ያሳለፍነው የተጋድሎ ታሪክ እና ወጣቱ ያንን መላበሱ ሌላኛው የትግሉ ጠንካራ ጎን ነው። የተወሰኑ እንትኖች ቢኖሩም የተቀሩትን ወደኋላም በውይይታችን ማንሳት እንችላለን ይመስለኛል። ለጊዜው ሁለቱን ካልኩኝ ይበቃኛል።
መልካም። ወንዴ የምትጨምረው ይኖርሃል? እንደ opportunity የምናያቸው ጉዳዮች ምናልባት አቻሜ ለብዙዎችን ጠቃቅሷቸዋል እና የምትጨምራቸው ይኖራሉ እዚህ ላይ?
ያ አንድ ሁለት ሀሳብ ለመጨመር ያህል እንግዲህ የአማራ ተጋድሎ አቻም ከዘረዘራቸው ዋነኛ ሀሳቦች በተጨማሪ ሌላው ምንድነው? መሰረቱ እውነት ነው። እኔ በግሌ የማምነው አንድ ነገር አለ። መሰረቱ እውነት የሆነ፣ መንገዱ እውነት የሆነ መጨረሻውም እውነት ነው። መጀመሪያውም እውነት ነው፣ መጨረሻውም እውነት ነው። እውነት ደግሞ ድል ነው። አለቀ። ስለዚህ የአማራ ተጋድሎ፣ የተጀመረው የአማራ ተጋድሎ ከባዶ ከ emotion የመጣ አይደለም፣ ከጥላቻ የመነጨ አይደለም። ለየትኛውም አካል ለህዝብም ሆነ ለቡድን ራሱ እንኳን ከጥላቻ የመነጨ አይደለም። እውነት ነው መሰረቱ። መበደል ነው፣ ማንነትን መነጠቅ ነው፣ ጭቆና ነው። ከእውነት የመነጨ ነገር የሚያስቆም ኃይል የለም፣ ከውስጥህ ያመነጨኸው ነገር ማለት ነው። እና ለዚህ ነው ወልቃይት ላይ የተሰማ ጩኸት በኪሎ ሜትሮች አልፎ ሌላውን የአማራ አካባቢ ያዳረሰው። ኢትዮጵያ ውስጥ ባለው ሁኔታ በ97 ዓመተ ምህረት የህዝብ ተቃውሞ ነበር። Actually ያኔም እውነት ነው መሰረቱ። ግን ከልብህ ከስርህ ከውስጥ ገብቶ ደምና አጥንትህን የነካ ነገር ሲሆን ባንዴ ነው፣ ማቆሚያም የለውም እና መነሻው እውነት መሆኑ አንድ ትልቅ opportunity ነው። ምንም የሚያወላዳ ነገር አለመሆኑ። ሁለተኛው የተጀመረው የአማራ ተጋድሎ መሰረት from below ነው የጀመረው፣ አገር ውስጥ ነው የጀመረው። ምንም አይነት external force፣ የትኛውም የውጭ አካል የሚባል even አገዛዙ የሚላቸው የሻዕቢያ ተላላኪ እንደዚህ የሚባሉት እንኳን እጃቸው የለባቸውም። For sure ህዝብ ነው መሰረቱ እና ማንኛውም ህዝባዊ እንቅስቃሴ መሰረቱ ህዝብ የሆነ from grassroot የሚጀምር እንቅስቃሴ ለስኬትም ይበቃል። አንድ ነገር ነው። Even ሊቋቋመው የሚችል አካልም የለም። ምክንያቱም government የምትለው አካል ራሱ በጣም few individuals ናቸው፣ አቅምም የላቸውም ህዝባዊ የሆነን ነገር እና ከታች መመስረቱ ከታች ከራሱ ከህዝቡ የመነጨ፣ አገር ቤት የመነጨ፣ አገር ቤት ያደገ፣ ወደፊትም አገር ቤት ድል የሚመጣበት ስለሆነ ነው እና ትልቁ advantage ይሄ ነው። መሰረቱ ውስጥ ነው፣ ህዝብ ነው መሰረቱ እና from below መጀመሩ ትልቁ advantage ይሄ ነው ብዬ አስባለሁ። I think እነዚህ ይበቃሉ መሰለኝ።
Okay, challenge ኦች ላይ እንሂድ እስኪ። ምናልባት ማነው እነዚህ opportunity ዎች አሉን፣ መልካም እድሎች ብለን የምናስባቸው ሀገር ውስጥ መነሳቱ፣ እውነትን ይዞ መነሳቱ፣ ራሱ ማህበረሰቡ ጋር የተነሳው እና የአማራን ህዝብ አንድነት ይዞ የተነሳ በመሆኑ የትም ቦታ ላይ ያለው ህዝብ በአንድነት የሚያቀነቅነው መሆኑ እንደ ዋና መልካም ጎን መውሰድ እንችላለን። እንዲሁም የአባቶችን ታሪክ ይዞ የተነሳ በመሆኑ ማለት ነው፣ ወይም የአያቶችን ማለት ይቻላል actually። ይህ በመሆኑ ግን ተግዳሮቶች ደግሞ እንዳሉ ይጠቀሳል እና አቻም እንደ ተግዳሮት ብለን የምናነሳቸው ጉዳዮች ምንድን ናቸው? እንደ challenges የሚባሉት ማለት ነው። በእርግጥ እንቅፋት ሙሉ በሙሉ ላይሆኑ ይችላሉ፣ ግን እነሱ ላይስ ምን ሊሆኑ ይችላሉ? በብዙዎች ዘንድ የሚነሱ አሉ።
Challenge ኦች እኔ የሚታዩኝ ብዙ challenge ኦች የሉም። ቢኖሩም overcome የሚደረጉ challenge ኦች ናቸው። ለምሳሌ ትግሉን በመደገፍ በዲፕሎማሲ የሚሆን በ advocacy፣ በ activism challenge ኦች አሉ። እነኚህ overcome የሚደረጉ ናቸው። ምናልባትም ሌላ የአማራ ተጋድሎ offline እና ኦንላይን በሚደረጉ እንቅስቃሴዎች እየተካሄደ ያለ ተጋድሎ ነው። አብዛኛውን የተጋድሎውን ዜና በኦንላይን እንቅስቃሴ አታየውም። ከትግሉ nature ጋር የተገናኘ ነው። ሆኖም ግን አንዳንድ ጊዜ it's natural ገመድ ጉተታ፣ አላስፈላጊ የሆነ የጎንዮሽ ትግል፣ ዝሆኖች ቢራገጡ የሚጎዳ ሳሩ ነው ይባላል። ያ ምናልባትም overcome ይደረጋል ብያለሁ ቅድም። ተጋድሎውን ያጋጠመው challenge overcome የሚደረግ ነው። ካለመነጋገር ካለመደማመጥ የሚመጣ ይመስለኛል እና እንደዚህ እዚያም እዚህም ውስን challenge ኦች አሉ፣ ግን ሁሉም overcome ይደረጋል። አገር ቤት ካለው እንቅስቃሴ ጋር ያሉ አንዳንድ ግንኙነቶች ወይንም መሬት ላይ የሚደረገውን ትግል አየር ላይ እንዲታወቅ በማድረግ ረገድ አገር ቤት ካለው የኢንተርኔት የሌላም ግንኙነት አኳያ challenge ኦች አሉ። እነኚህ universal የሆኑ challenge ኦች ናቸው። ግን ያም ሆኖ እነኚህ challenge ኦች ትግሉን እንዳያደናቅፉ እዚህ እንቅስቃሴ ዙሪያ ያለን አንዳንድ ሰዎች ቅድሚያ አስቀድመን የሰራናቸው ስራዎች በመኖራቸው ወያኔ ኢንተርኔቱን ሁሉን ቢዘጋ ተጋድሎውን ማስቆም አልቻለም። እንዲሁም የበለጠ እየሰፋ የበለጠ ህዝባችን ወያኔ ለሚያደርገው ሁሉ reaction እንዲሰጥ የሚያደርግ ነው የሆነው እና overcome የሚደረጉ እዚህም እዚያም ውስን ችግሮች አሉ። እነኚህ ግን ትግሉን ጠልፈው የሚጥሉ ፈታኞች አይደሉም። አያሌው።
መልካም። ምናልባት በ challenge በኩል ስናየው ትግሉን የሚያስቆሙ ባይሆኑም የጎንዮሽ የሚመስሉ ነገሮች እና አሁን በተለይ social media ውን ላይ የሚራገቡ ነገሮች ይታያሉ እና አንዳንዱ ሰው ይሄንን እንደ ሰፊ አጀንዳ ወይም እንደ ሰፊ ልዩነት አድርጎ ሲያወራበት ይስተዋላል። በእኛ አስተሳሰብ እንደ አማራ ወጣት እንደዚህ አይነት ልዩነቶች የሚከሰቱ ናቸው፣ የሰፉም challenge ኦች መሆን አይችሉም እና ሌሎችም ጉዳዮች የሚነሱ ይኖራሉ። ወንዴ ምን ትላለህ? ከዚህም ውጭ ያሉ ጉዳዮች እንደ challenge የምናነሳቸው ይኖራሉ።
Okay፣ ከዚህ ላይ ማለት እፈልጋለሁ።
በነገራችን ላይ አንተ ጋር በኋላ መመለስ ይሆናል እንጂ የሀገር ውስጥ ትግሉ ላይ more መሰራት አለበት የሚል አቋም እንዳለህ አውቃለሁ።
Yeah፣ እሺ፣ መልካም። እንግዲህ ወደ challenge ኦች ወይም ወደ ተግዳሮቶች ብቻ ስንመጣ እንግዲህ ተግዳሮቶችን ከተለያየ አቅጣጫ ልናያቸው እንችላለን። አንደኛ ከራሱ ከአማራ ልሂቃን የሚመነጭ፣ actually ከህዝብ ለማለት ይከብዳል። ከአማራ ልሂቃን የሚመነጭ ብለን ልናየው እንችላለን። ሁለተኛው ደግሞ ከተቀናቃኝ ኃይሎች፣ እነዚህ ተቀናቃኝ ኃይሎችን በሁለት ከፍለን ልናያቸው እንችላለን። የመጀመሪያው ተቀናቃኝ ኃይል ራሱን የአንድነት አቀንቃኝ ነኝ የሚለው፣ ለኢትዮጵያ ከኔ በላይ አዋቂ የለም የሚለው እና በዛ ጎራ ውስጥ አለን የሚሉት ኃይላት ናቸው። ሌላው አገዛዙ በራሱ አንድ challenge ነው። ከዛ የሚሰነዘር አለ። ከዛ ውጭ ደግሞ ጸረ አማራ አቋም ያላቸው ድርጅቶች ሊሆኑ ይችላሉ። እና በዋነኝነት እኔ ማተኮር የምፈልገው የሁሉ
ወንዴ የሚያስተጋባ ድምፅ አለ፣ የሚያስተጋባ ድምፅ አለ። ምናልባት ሌላ ስልክ የተከፈተ ካለ mute አድርግልኝ።
ስልክ የለም፣ ላፕቶፕ ምናልባት ሁለተኛ ላፕቶፕ።
ወንዴ የሚያስተጋባ ድምፅ አለ። ሁለተኛ ካለ ያ
Okay፣ እሺ፣
እሱን አጥፋልኝ። ያ ሁለተኛ ላፕቶፕ ካለ
ጥሩ፣ sorry፣ አሁን መልካም ይሆን? ከኔ ጋር ስልክም switch off ነው አሁን።
ይሆናል አሁን። እና በዋናነት grand የሚባሉ challenge ኦች።
እሺ፣ እና ወደ ርዕሰ ጉዳዩ ስንመጣ በዋነኝነት እኔ ትኩረት መስጠት የምፈልገው የሁሉም ነገር መፍትሄውም ችግርም ሊሆን የሚችለው እዚሁ በአማራ ውስጥ ያለው ችግር ነው። ውስጥ ላይ ያለው ነገር ማለት ነው። ውስጥ ላይ የተለያዩ ነገሮችን ልናነሳ እንችላለን። ለምሳሌ በተለይ በውጭ ሀገር ሆነን የ social media ን በመጠቀም የሚሰሩ group ኦች፣ ድርጅት አቋቋምን የሚሉ ሰዎች ከነሱ የሚመነጭ ነው ትልቁ challenge ማለት ነው። ምን ያህል ይሄ በሀገር ውስጥ ላይ ባለው ትግል ላይ ምን ያህል ተጽዕኖ ይፈጥራል ራሱ ጥናት የሚፈልግ ነገር ነው፣ አጠያያቂ ነገር ነው። ነገር ግን ይሄ ከሀገር ውጭ ያለው በፌስቡክ ላይ ያተኮረው ኃይል አንድ አራት ችግሮች አሉበት። ያ ችግር actually ከኢትዮጵያ የፖለቲካ ባህል የሚመነጭ ነው ብዬ ነው የማስበው። አንደኛው ችግር እዩኝ እዩኝ ባይነት ይበዛበታል። እወቁኝ ሰዎች ከተነሱበት ዓላማ ይልቅ በዋነኝነት የግል ፍላጎታቸውን፣ ለምሳሌ መታወቅ ሊሆን ይችላል፣ ብዙ follower መኖር ሊሆን ይችላል፣ ብዙ comment መሰጠት፣ እንደዚህ በተለይ social media ላይ። ስለዚህ ከነሱ በላይ አዋቂ፣ ከነሱ በላይ መሪ፣ እንደውም አንዳንዶች ራሳቸውን ለአጼነት ገና ወጡ ሳይወጠወጥ ወስከንቢያው ይራወጥ ይባላል በሀገር ቤትና አስቀድመው ምንም ሳይጀመር፣ እውነቴን ምንም ሳይጀመር
ይሄ ግን በትግሉ ላይ ምን እንቅፋት ያመጣል? ይሄ ምን እንቅፋት አለው ብለህ ታስባለህ?
ከፍተኛ እንቅፋት አለ።
እንደ challenge መውሰድ ይቻላል።
እሱ ላይ ልመጣበት ነው። ምንድነው ይሄ ላይ የሚያመጣው ችግር ምንድነው? Normally እኛ አሁን ለመማር ከፈለግ ከወደቁ የፖለቲካ ፓርቲዎችን ታሪክ ማየት ነው ያለብን። በዘመነ ኢህአዴግም ባለፉት 25 ዓመታት የተለያዩ ፓርቲዎች ተመስርተዋል፣ fail አድርገዋል። በእኛ ባልደረስንበት እንኳን የነ ኢህአፓ የነ መኢሶንን ታሪክ ማየት እንችላለን። ምንድነው ችግራቸው ነው? ከነሱ መማር አለብን። ግማሹ በጣም power monger በመሆኑ፣ በጣም የስልጣን ጥማተኛ ከመሆናቸው የተነሳ የተነሳበትን ዓላማ ትረሳና የምታስቀድመው ማንን ይሆናል ማለት ነው? ራስህን። ራሴን አስቀድማለሁ ማለት ነው። ራሴን ሳስቀድም ስለኔ ክብር፣ ስለኔ እውቅና፣ ስለኔ ተቀባይነት ዓላማው ወደ ጎን ይተውና ማለት ነው። ስለዚህ የኔ ሊቀመንበር ለምሳሌ የሆነ ፓርቲ ሊቀመንበር ከሆንክ እኔ ከሊቀመንበርነት ከምነሳ ፓርቲ ቢፈርስ ትላለህ። የአማራ ተጋድሎ የትም ሳይደርስ ቢቀር ብለህ ትላለህ። እና እንደዚህ አይነት ችግር አለው። ለዚህ ነው ይሄ ስልጣን ጥመኝነት፣ እዩኝ እዩኝ ባይነት፣ እወቁኝ። ስራ ለመስራት ከሆነ ስራ ለመስራት ደግሞ መሪ መሆን አይጠበቅብህም። ስራ ለመስራት ደግሞ ግዴታ ሊቀመንበር መሆን አይጠበቅብህም። ግዴታ መታወቅም አይጠበቅብህም። ሙያ በልብ ነው አይደለም? ሙያ በልብ ነው። የትኛው ታጋይ ነው አገር ቤት ላይ ደረቱን ለጥይት ሰጥቶ ሲወጣ እኮ ሊታወቅ አይደለም፣ በጥይት እንደሚገደል አይተዋል አይደለ? ይዘውት የመጡ የወጡትን ባነር እንደምትገድሉን ብታወቁም እኛ ግን ከመውጣት ወደኋላ አንልም። ያ እኮ ለመታወቅ አይደለም፣ ያ ለ commitment ኣቸውን ለማሳያ ነው። እና አንደኛው ችግር እዩኝ እዩኝ ባይነት ነው። እኔ ጋግሬ እኔ ዘርቼ እኔ ፈጭቼ እኔ ጋግሬ ካልበላሁት የሚል ነው። የተለያዩ ፖለቲካ ፓርቲዎች ማየት ትችላለህ። ኢትዮጵያ ውስጥ ያሉት የማይጠነክሩ ኢህአዴግ ከሚመታቸው ቦክስ ይልቅ፣ ኢህአዴግ ከሚያሳርፍባቸው ተጽዕኖ ይልቅ ትልቁ ችግር ከራሳቸው ውስጥም አለ። Commitment የለም። Commitment ስለሌላቸው ቅድሚያ ራሳቸውን ስለሚሰጡ ብዙዎቹ ተጀምረው
እሱ ነው ግን ወንዴ ትክክለኛው ችግር ነው። ግን ትክክለኛው ችግር ግን commitment አለመኖር ነው ብለህ ነው የምታስበው?
በእኔ እምነት Yes፣ እኔ እንደዛ ነው የማምነው። ለምን ብትል እነ ኔልሰን ማንዴላ
አቻም ወደ አንተ እንመለስ እስኪ፣ ምናልባት ጠብቀኝ እመለሳለሁ።
እሺ
አቻም፣ እነዚህ ጉዳዮች በአማራ ተጋድሎ ውስጥ እንቅፋት ናቸው ብለህ ታስባለህ?
አቤት።
እስኪ አንተ ምን ትላለህ? ወንዴ አሁን ያነሳቸው ጉዳዮች አሉ።
እንቅፋት ናቸው ብሎ ለማመን አስቸጋሪ ነው። ምክንያቱም ትግሉ ያለው አገር ቤት ነው። እውነተኛው ትግል እየተካሄደ ያለ አገር ቤት ነው። እዚህ ያለው የደጋፊነት ሚና፣ የድጋፍ ሰጭነት ሚና ነው ሊጫወት የሚችል። አገር ቤት ያለው ደግሞ አንድ ነው ህዝቡ። አሁን የትግሉን nature ካለመገንዘብም የመጣ ይመስለኛል ማህበራዊ ሚዲያ አካባቢ የሚካሄደው ትግል። ብዙዎቻችን ቅድም ወንዲራድም እንዳለው ያለፈው የኢትዮጵያ ፖለቲካ ሰለባዎች ነን። ያለፈው ትውልድ የራስ መንግስት ለመመስረት የታገሉ ፋኖዎች ያስተላለፉብን በሽታ አለ ይመስለኛል አሁን አሁን ላይ። እና ያለፈው ትውልድ በእኔ እምነት ለዲሞክራሲ አልታገለም፣ ለነጻነት አልታገለም። የታገለው በየትኛውም ጎራ የተሰለፈው all the protest groups በ1960ዎቹ በ70ዎቹ የነበሩት የራሳቸውን መንግስት ለመመስረት የታገሉ ናቸው። ለነጻነት የታገሉ አይደሉም። እና በዚያ ሂደት ለነጻነት ለዲሞክራሲ የሚባል ነገር የለም። እና አሁንም ያ በሽታ ወደኛ ትውልድ በተወሰነ መልኩ የተላለፈበት ምንድነው ምልክቶች አሉ። ያለፈው ትውልድ በሽታ ወደዚህ እየተላለፈ ለመሆኑ በተለይም ማህበራዊ ሚዲያ ላይ። አገር ቤት ያለው ትግል ግን ከዚህ የተለየ ነው። ጎንደር ለሚደረገው ተጋድሎ ባሌና ሞያሌ ያለ አማራ እየሄደ የሚችለውን አስተዋጽኦ የሚያደርግበት ትግል ያለ አገር ቤት ያለው ተጋድሎ። እና ምናልባትም ዲፕሎማሲ ለመስራት አንድ ድምጽ ሆኖ ተጽዕኖ ለማሳረፍ ለማሳደር ከአገር ቤት ሳይሆን ውጭ ያለውን እንትን እንቅፋት ሊሆን ይችላል። ከዚያ ውጭ ግን challenge ነቱ አይታየኝም። ከዚህ እንትን እኔ የማምነው ምን ብዬ አስባለሁ፣ የተሻለ ቤት መገንባት። ዶክተር እጓለ ገብረ ዮሐንስ የሚባሉ ኢትዮጵያዊ ፈላስፋ የከፍተኛ ትምህርት ዘይቤ የሚል የጻፉት መጽሐፍ አለ እና እዚያ ላይ ምን ይላሉ ላነብልህ እችላለሁ። ዶክተር ጓለ የጻፉትን ይሄንን በሚመለከት ምናልባትም መፍትሄ ሊሆነን ይችላል። ምን ይላሉ ዶክተር ጓለ? አንድ ሰው ለራሱ የማይመስለውን ነገር ለማፍረስ ብቻ ይሰለፋል። ሌላው ደግሞ የማፍረስን ሚና ለሌላው ትቶ በገዛ ራሱ ሐሳብ መሰረት አዲስ ለመገንባት ብቻ ያስባል። የተሻለው ዘዴ ሁለተኛው ይመስለኛል። ስፒኖዛ የሚባል ፈላስፋ ብዙ ጊዜ የሚጠቀስለት አንድ ቃል ተናግረዋል። እውነት የራሷም የውሸትም ማስረጃ ነች። በአሮጌ ቤት የሚኖረውን ሰው ተጠግቶ ቤትህ የማይረባ ነው ማለት አይገባም። ከአሮጌው ቤት አጠገብ አዲስ ቤት መስራት፣ ይህ አዲስ ቤት ስለራሱም አዲስነት ስለሌላውም አሮጌነት ብቻውን ይናገራል ይላል። እና እኔም ማምነው እነኚህ አሮጌዎች እንኳን ልል አልችልም፣ አዲስ የተሻለ ነገር ሰርቶ በማሳየት አምናለሁኝ እኔ። እና የተሻሉ ሰዎች፣ የተሻሉ mind ኦች ጭንቅላታቸውን ጨምቀው የነኛን እንግዲህ ለቃሉ አጠቃቀም ይቅርታ አይረባነት ማሳየት ቢችሉ የተሻሉ ስለመሆናቸውም እነኛም የማይረቡ መሆናቸውን ማሳየት የሚችሉ ይመስለኛል። እና በዚህ መልክ ይሄንን ያለውን እንትን overcome ማድረግ የምንችል ይመስለኛል። ምክንያቱም እዚህ ውስጥ ብንገባ እዚያም ያሉ አማሮች ናቸው፣ እዚህም ያሉ አማሮች ናቸውና አጠቃላይ ካየኸው የሚጎዳው የሚባክነው የአማራ ሰዓት ነው። እና like minds ተሰባስበው ዶክተር ጓል እንዳለው አዲስ ቤት ቢሰሩ ይሻላል ብዬ አስባለሁ።
መልካም፣ ያ እሱ ነው። Social media ው ላይ ያለውን ይሄን የጎላ የሚመስለውን በትግሉ ውስጥ ያን ያክል የሰፋ አስተዋጽኦ የማያበረክተውን እየተውነ ሀገር ቤት ያለውን እንድናስበው ስለምፈልግ ነው እኔም ትንሽ ወደ ጎን የወሰድኩትና ወንዴ ወደ አንተ ልመለስ። የውጭ ነዋሪውና የሀገር ቤት ነዋሪው ሁለቱም ለነጻነት፣ ሁለቱም ለፍትህ፣ ለዲሞክራሲ እንዲሁም ደግሞ የአማራን ሕዝብ በተለይ ከመታደግ አንጻር ከተጋረጠበት የሰብአዊ መብት አደጋ አንጻር እየታገሉ ነው። የሀገር ውስጡንና የውጩን ሚና፣ በተለይ የውጭ ነዋሪው ሚና በዚህ ውስጥ ምን መሆን አለበት ብለህ ታምናለህ?
እሺ፣ እዚህ ጋር አዩ ትንሽ ከተነሳው ነጥብ ላይ መጨመር እፈልጋለሁ challenge ስላለ። ምክንያቱም አንዳንድ ጊዜ ጉዟችን የተቃና የሚሆነው የሚገጥመንን ችግርን በደንብ ስናየው ነው። መታገል በራሱ ግብ አይደለም። መታገል ሂደት ነው። ግቡ ማሸነፍ፣ በዛ ትግል ስኬታማ መሆን ነው። ትልቁ የትግል ዓላማው ያ ነው። ያንን ነገር achieve ማድረግ። ስለዚህ ምንድነው challenge የሚለው ላይ በደንብ ማየት አለብን። አቻም አሁን አንስቶታል። ያን ያህል የ international የዲፕሎማሲ ስራውን ሊያጓትት ይችላል እንጂ ያን ያህል impact አይኖረውም የሚለው yes በደንብ እንትን እላለሁ። እሱም ራሱ አንድ ችግር ነው። ምክንያቱም ኢትዮጵያ ከሌላው ዓለም የተነጠለች አይደለችም። የአማራ ህዝብ ተጋድሎም ዓለም አቀፋዊ ተጽዕኖም ይኖርበታል። የውስጥ ብቻም ሳይሆን ጂኦፖለቲክሱ ብዙ ነገር አለ እና ያንን ስራም ለመስራት አንደኛ united መሆን ያስፈልጋል። United መሆን ማለት ልሙጥ መሆን አይደለም። እኔና አቻም በዋነኛ ሀሳቦች ላይ ሶስታችን ልንስማማ እንችላለን። ግን በአካሄድ ልንለያይ እንችላለን። በአንዳንድ ጥቃቅን ነገሮች ልንለያይ እንችላለን። ስለዚህ ልሙጥ መሆን አይጠበቅብንም። ግን አላማችንን መርሳት የለብንም። መተባበር ባለብን መተባበር አለብን። መተባበር ካልቻልን እንኳን መጓተት የለብንም። አንዱ አንዱን ስሙን ማጥፋት የለበትም። አንዱ በአንዱ ላይ መነሳት የለበትም። Even ውጭም ቢሆን ያ መሆን አለበት እና ከዚህ ጋር ተጽዕኖ እንዳለው ማሳየት ፈልጋለሁ። Plus በሀገር ውስጥ በሚኖረው ላይ ተጽዕኖ ይኖረዋል። ያልሆነ የእርስ በርስ መጓተት፣ የጎንዮሽ መጓተቱ ምን ያመጣል? ለምንድን ነው ተብሎ እኔ ስጠየቅ አይ እኔ እንደዚህ ስለሆነ ነው ያልሆነ መልስ የምሰጥ ከሆነ የተወሰነ impact አለው ብዬ አስባለሁ። ከዛ ውጭ የኢትዮጵያ ፖለቲካ በአጠቃላይ፣ የአማራ ፖለቲካ ደግሞ in particular ስንሄድ ወንዝና ተራራ መሰረት ያደረገ ርዕዮተ ዓለም እንከተላለን። ይሄ መቆም አለበት። ለግል ጥቅማችን ስንል ወንዝና ተራራን አውቀን የሰውን ስሜት እንደመቆስቆሻ የምንጠቀም ከሆነ ስህተት ነው። አንዳንድ ሰዎች፣ እኔ የጉዶ ባህር ልጅ ከሆንኩኝ፣ ባህር ዳር እንግዲህ ጉዶ ባህር የሚባል አለ እና ትግሉ በጉዶ ባህር ልጅ ተነስቶ በጉዶ ባህር ልጅ የሚከናወን የሚመስላቸው ሰዎች ይኖራል። That's what I observed። ፌስቡክ ላይ የማየው ነገር ነው። የከሌ ሰፈር ልጅ ምናምን የእንትና ሜዳ፣ እሱ በጣም rubbish የሆነ ትክክለኛ፣ sorry እንዲህ አይነት ቃል ስጠቀም፣ ግን ትክክል ያልሆነ አካሄድ ነው። ሰዎች በወንዝ በተራራ በምናምን እየተነሱ ትግሉን የሚጎትቱበት አጋጣሚ ስላለ በተለይ ፌስቡክ ላይ የሚጽፉ ሰዎች ብዙ follower አለን የሚሉ የፖለቲካ ድርጅት ምናምን እነዚህ እንመራለን የሚሉ ሰዎች የተገራ ቋንቋ ሊጠቀሙ ይገባል። የተነሱበትን ዓላማ ከእንትኑ ለይተው ማየት አለባቸው ብዬ አስባለሁ እና ይሄ ለመጨመር ነው። ይሄም ተጽዕኖ አለው ብዬ ስለማስብ ይሄ በሽታ እንዳይስፋፋ
አሁን የምትላቸው ነገሮች አማራ ውስጥ ነው ወይስ ከአማራ ውጭ ባሉ ፓርቲዎች ላይ ነው የምታወራው? ነው ሁለቱም ላይ ያገናዘበ አስተያየት ነው?
አገር ቤት ነው።
እዚህ ላይ አንድ ነገር ልጨምር አያሌው።
እሺ ይጨርስና እሺ እንመለሳለን። አቻ
መልካም።
ጥያቄ አገር ቤት ባለው ነው ወይስ ውጭ ባለው ነው እያልከኝ ነው አያሌው?
No፣ አገር ቤት ባለው ነው ውጭ ባለው ነው ሳይሆን ውጭም ሆነ አገር ቤት አሁን የምትለው የ social media ው effect አለ። በጎንዮሽም በወንዝም ሆነ በተለያየ በቡድን የምንደራጀው ወይም ደግሞ የሚሰጡ አስተያየቶች አሉ። እነዚህ በአማራ ውስጥ በተደራጁት አካላትና የአማራን ደጋፊ በሆኑት በእርስ በርሳቸው ነው ወይስ ከአማራ ውጭ ባሉት ነው ወይስ በሁሉም ላይ ነው የሚል ጥያቄ ፈጥሮብኝ ነው።
Yes. ይሄ በእኔ እምነት እንግዲህ ከተማሪነትም አንጻር የሰላምና ደህንነት የማያለው የተለያዩ የፖለቲካ ፓርቲዎችን ታሪክም እንደዚሁ አገላብጣለሁ። Basically ይህንን analysis ምሰጥህ ዝም ብሎ out of the blue አይደለም። ከቅንጅት መፍረስ በኋላ ወደ 10 የሚጠጉ ስለ ቅንጅት አፈራረስ 10 የሚጠጉ መጽሐፍ ተጽፏል እና እየተከታተልኩ የሁሉንም አንብቤ ስጨምቀው የፖለቲካ ባህላችን በቃ ከዚህ የወጣ አይደለም። አሁንም ባለው በአማራ ተጋድሎም ስትመጣ ከዛ የተዘነቅን ነን፣ ከዛ የወጣን ነን። የዛ አይነት ባህሪ ይታይብናል እና ሁሉም ቦታ ላይ ይሄ ችግር ይታያል። እኛ ግን የተነሳንበት አለ፣ የአማራ ህዝብ የተነሳበት አለ፣ አላማ አለ እና ያንን አላማ ማሳት የለብንም። ከዛኛው አስተሳሰብ ካረጀ ካፈጀው አስተሳሰብ መውጣት አለብን። አዲሱን ወይን በአሮጌ አቁማዳ ውስጥ ማስቀመጥ የለብንም። ከዚህ ነፃ መውጣት አለብን። የግል ፍላጎትን፣ የግል እውቅናን፣ የስልጣን ጥማትን እንደዚህ አይነት ነገሮችን መውጣት አለብን። ከዛ ውጭ ሚናችንን መለየት አለብን። የውጭ የሚሰራው የራሱ ሚና አለው። አገር ቤት ዋናው ተጋድሎ የሚካሄድበት ቦታ ደግሞ የአገር ቤቱ ሰው የራሱ ሚና አለው እና ሚናን መለየት ያስፈልጋል ነው። ምናልባት አቻም ከዚህ ጋር ጣልቃ መግባት የሚፈልግ ከሆነ ስጠውና ከዛ ቅድም ወደ ጠየቀኝ ጥያቄ እመለሳለሁ።
ያ ያቺን ጥያቄ እስክጨርስ ነው ወደ አቻ መጀመሪያ። እሺ።
ምንድነው እዚህ ላይ መጨመር የፈለግኩ መሰለህ አያሌውን በመቃወም ብቻ ትግል ማድረግ in essence ጠንካራ የአማራ ድርጅት ቢኖር እነኚህ ቅድም ስናነሳቸው የነበሩ አይነት ችግሮች ቢኖሩ እንኳ ያን ያህል ተጽዕኗቸው ስንትም ነው እና እኔ እዚህ ላይ ብናተኩር ወንዲራድ ያነሳቸውን ሁሉ እስማማባቸዋለሁ። እነኛ ችግሮች አሉ። አንዳንዶቹ ዝም ብሎ ገመድ ጉተታ፣ እኔ እንዳንድ አማራ፣ እንዳንድ ኢትዮጵያዊ አማራ አያሌውን አውቀዋለሁ። የሐሳብ ልዩነት ቢኖረኝ አማራነቴን የማሳየው እኔ ከአያሌው ጋር በነበርኩበት ጥሩ ዘመን ብቻ አይደለም። ከአያሌው ጋር በሐሳብ ሳልስማማም ያ ማህበረሰባችን ያሳደገን ያደግንበትን ከዚያ የወጣን እንደመሆናችን መጠን ከባህር የወጣ አሳ መሆን የለብንም። ምን ልል ፈልጌ ነው፣ የሐሳብ ልዩነት ክፉ አይደለም፣ መጥፎ አይደለም። ግን አንተን treat ሳረግ the way civilized የሐሳብ ልዩነት genuine ከሆነ እኮ sign of progress ችግር የለውም necessarily። እና እነኛን ሰዎች እንደዚህ እንደዚያ ስንል ስለዋልን አንቀይራቸውም። መቀየር የሚቻለው እነሱንም እንደማይረቡ ማሳየት የሚቻለው የተሻለ ቤት ለህዝባችን ትልቅነት የሚመጥን መስራት ከቻልን ይመስለኛል። እና እንዳልኩ አንተን ብቻ በመቃወም ለህዝቤ የተሻለ ነገር ላመጣ አልችልም። እንዲያው ቢሆን እንኳ ጊዜያዊ ነው እና ጠንካራ ቤት ወደ ማቆም ብንሄድ የተማሩ ልጆች አሉት። የኛ ገበሬ የስልጡን ባህል ባለቤት ነው። ሰው የሚያከብር፣ እነኚህ human values የሚባሉት ሁሉ ያሉት ማህበረሰብ ነው። እና እነኚህን ተጠቅመን እነኛን ወያኔ ያጠፋቸውን restore አድርገን በእነኛ መሰረት ላይ ለህዝባችን የሚመጥን ጠንካራ ተቋም መመስረት ከቻል ደካሞቹ really ደካማነታቸውንም ማሳየት የሚያስችል ተቋም ነው ብዬ አስባለሁ። እና let's focus on creating an Amhara platform where እነኚህ idiot ኦች idiot መሆናቸው፣ ይቅርታ ለቃሉ አጠቃቀም፣ የሚታይበት ያንን ሁኔታ ብንፈጥር ይሻላል ብዬ አስባለሁ። እና ይሄንን አለመፍጠራችን ነው አሁን ከዚህ ጀርባ እኔ የምወስደው ትምህርት፣ የማየው ምልክት ምንድነው? ጠንካራ ተቋም አለመኖሩ የ idiot ኦች idiocy ጎልቶ እየታየ ነው፣ shine እያደረገ ነው ማለት ነው።
Well አቻም ጠንካራ ተቋም መገንባት ያለብን እኛ ነን። አንተ፣ እኔ፣ እዚህ ያለንና በእኛ እድሜ ደረጃ ያለ ሰዎች ይህን ጠንካራ ተቋም ደግሞ መገንባት ይጠበቅብናል። ምን እናድርግ? እንደው ምናልባት ከተነሳ አይቀር ነው እሱ ነው የመለስኩ ወደ እሱ የተመለስኩ።
በትክክል፣ እና እዚያ ላይ focus ማድረግ ይሻላል። እዚያ ላይ focus ማድረግ ከቻል አንደኛ እንዳልኩ ነው፣ የሚያብረቀርቅ ነገር ብዙ ብዙ ነገር ይስባል። እና ያንን create በማድረግ ያንን platform ወደ መፍጠር ብናተኩር እኔ ለውጥ ማምጣት የምንችል በዚያ መልኩ ነው ብዬ ስለማስብ ነው። ነገር ግን ወንዲራድ ትክክል
መልካም ወንዴ፣ ተመልሻለሁ። ቅድም
ገመድ መጓተት ያለው አላስፈላጊ ነገር፣ እኔም ሰለባ ነኝ የዚህ ማህበራዊ ሚዲያ ላይ ያለው እንቅስቃሴ። ነገር ግን
አይ እሱ ሁሉም ነው፣ በአማራ ስም ያለ ሰው ሁሉም ሰለባ ነው። እሱ ላይ ብዙ ቦታም እንትን ማለት የለብንም።
የኛው in a sense even እንዳልሁ እኮ ነው። በእኛ መካከል የሀሳብ ልዩነት ሲፈጠር animosity ነው ቀድሞ የሚመጣው። የሀሳብ ልዩነት ወደ ጠላትነት፣ የዚያ ትውልድ በሽታ፣ ያ ትውልድ የሚባለው ይዞብን ወደኛም ያስተላለፈው በሽታ ነው ይሄ። እና ወደዚያ ለምን እንሄዳለን? የፖለቲካ ባህላችንንም አለመሰልጠን ታያለህ። እና ይሄንን ሁሉ ችግሮች overcome ያደረገ የሚያንጸባርቅ የአማራ ተቋም መፍጠር ከቻልን እና ይሄ ሁሉ ያለው brain ተጨምቆ ያንን ቤት መስራት ከቻለ በዚያ መልኩ ማሸነፍ እንችላለን ብዬ አስባለሁ። ጠላታችንንም ቅድም ስናነሳው የነበረውንም challenge ም overcome ማድረግ እንችላለን።
Okay, I think አሁን ወደሱ move እየሄድን ይመስለኛል። እንደዚህ ሰጣ ገባዎች ወይም ደግሞ አላስፈላጊ የሚመስሉ ጉዳዮች የሚነሱት ጥንካሬያችን ጎልቶ ለመውጣት እና በመውደቅና ባለመውደቅ ወይም ደግሞ ባትሄድም ትሄዳለህ መካከል ያለ ፍትጊያ ይመስለኛል እና እነሱ የሚያመጣቸው ነገሮች ይሆናሉ ብዬ አስባለሁኝ። ወንዴ፣ ቅድም የጀመርከው ርዕስ ላይ እንመለስና የኛ ውጭ የምንኖረው ነዋሪዎች በሀገር ውስጥ በምናደርገው ትግል ወይም በሚኖረው ትግል ውስጥ ምንድን ነው ሚናችን ሊሆን የሚገባ ብለህ ታስባለህ? ከዚህ ከሰጣ ገባው በስተጀርባ እዛ ውጭ የሆነውን general view ላይ ማለት ነው።
መልካም፣ እንዳልከው ትልቁ ነገር እንግዲህ ሚናን መለየት ነው። ሚናችን ምንድን ነው? የአፍህ የሚጎርሰውን እጅህ ይመጥነዋል ይባላል። የምትችለውን ነው ማቀድ ያለብህ። የምትችለውን aspire ማድረግ አለብህ። ስታልም የምትችለውን መሆን አለብህ። ካለበለዚያ የማትችለውን ነገር ታልምና በኋላ ላይ expectation crisis ይደርስብሃል። ያልሆነ depression ውስጥ ነው የምትገባው። እና ምንድነው በማንኛውም ትግል ውስጥ እያንዳንዱ ሰው ሚና አለው። በግለሰብ ደረጃ እኔ የአማራ council፣ እኔና ጓደኞቼ የአማራ council የሚል ስናስብ okay፣ ሁሉም ሰው የፖለቲካ ፓርቲ፣ የፖለቲካ ፓርቲ፣ የፖለቲካ ፓርቲ ግን ለዚህ ግብአት አያስፈልገውም ወይ? የአማራ ህዝብ አገር ቤት በፈለገው መንገድ ተጋድሎውን እየፈጸመ ነው። ግብአት አያስፈልገውም ወይ? እኔ ምንድነው ላደርግ contribute ላደርግ የምችለው የሚለውን እያንዳንዳችን መጠየቅ አለብን፣ ሚናችንን ለመለየት ማለት ነው። በዋነኝነትም ደግሞ የሀገር ቤቱ ሰው አገር ቤት ያለው በቀጥታ የገፈቱ ቀማሽ የሆነው አካል ምን ሊያደርግ ይችላል? ምን ምን ሊፈጽም ይችላል?
ውጭ ያለውስ ደግሞ ምን ልፈጽም እችላለሁ የሚለው መለየት አለበት። እና በዚህ ላይ ስንመጣ አንድ እኔ በአቋም ደረጃ ያለኝ ምንድነው፣ ትግል አገር ቤት ነው። ታጋይም ያለው አገር ቤት ነው። ትክክለኛው አርበኛ ሟች ገዳይ ያለው አገር ቤት ነው። በማንኛውም መንገድ ይሁን ማለት ነው። ይሄን መቀበል አለብን፣ ቢመረንም ይሄን ሀቅ ነው መቀበል አለብን። የውጭ ያለው community ምንድነው ሚናው ከተባለ ሶስት ሚና አለው ብዬ ነው እኔ ማስበው። አንደኛ ነገር financial support፣ የተጎዱትን በማቋቋም ሊሆን ይችላል። ተጋድሎ የሚፈጽሙትን ደግሞ በማንኛውም ነገር በመደገፍ ሊሆን ይችላል። ብቻ financial support የቁሳቁስና የገንዘብ ድጋፍ የማድረግ አቅም አለ። ሁለተኛው ሚና ብዬ የማስበው diplomatic የሆነውን ሚና መጫወት ይችላል። International community ውን lobby ማድረግ ይችላል። ከ international community ው ጋር መገናኘት ይችላል። ጥሩ bridge በታጋዮችና በዓለም አቀፍ ተቋማት መካከል እንደ ድልድይ ሆኖ መስራት ይችላል። እነዚህን ነው ሊያደርግ የሚችለው። ሶስተኛው ሚና ሚዲያ ነው። በሀገራችን እንደሚታወቀው ይሄ ነው የሚባል ሚዲያ የለም፣ አይፈቀድም። እንደዛ ከሆነ የአማራን ሕዝብ ሁኔታ የሚገልጽ የቴሌቪዥንም የራዲዮንም የራሱ የሆነ መገናኛ ብዙሃን ያስፈልጋል። ያንን አቋቁሞ ያንን በመደገፍ እና ያ ሚዲያ ደግሞ በመርህ የሚመራ፣ ከተለያዩ ችግሮች ነፃ የሆነ፣ ከአድሎ ነፃ የሆነ፣ በእውነት የሚመራ፣ መነሻውም እውነት መንገዱም እውነት መጨረሻውም እውነት የሆነ ትክክለኛ ሚዲያ ቢቋቋም እነዚህን ሶስቶቹን ማድረግ ይችላል። ከዛ ውጭ መምራት አይችልም። በቃ እኔ ይቅርታ አድርጉልኝ፣ አሁን የተለያየ ድርጅት አቋቋምን ምናምን ብለው የሚንቀሳቀሱ ሰዎችን የምመክራቸው በዚሁ አጋጣሚ ምንድነው፣ የሀገር ውስጥን ትግል የሚመራው ሀገር ውስጥ ያለ አካል ነው። ለምን ቢባል አንደኛ በየዕለቱ በየሰዓቱ የሚቀያየረውን ሁኔታ እያየ እንዳስፈላጊነቱ ነው። ለምሳሌ የወልቃይት ጥያቄ ነው። ወልቃይቴዎች እኮ ላለፉት ብዙ ዓመታት ሲታገሉ ቆይተዋል በሚችሉት ሁሉ። ከዛ ህገ መንግስት እስኪ በቋንቋቸው እናዋራቸው ብለው ስርዓቱን ባወጣው ህግ ጠየቁት፣ አልቻለም። በዛ እንኳን ማሸነፍም አይችልም። እንደሚሸነፍ አወቀ። ነገሩ እየተቀየረ እየሰፋ ህዝቡ አገር ቤት ያለው እኮ እኛ ውጭ ያለው ሰው ስላለው አይደለም። ሂደህ ተጋደል፣ ሂደህ ሙት፣ ሂድ ነው አይደለም። ሁኔታዎችን እያነበበ ራሱ ራሱ ይቀያየራል። ስለዚህ አመራርም ያለ አገር ቤት ነው፣ ታጋይም ያለ አገር ቤት ነው። ውጭ ያለው አጭርጫለሁ፣ ውጭ ያለው በቃ lobby ማድረግ የሚችል የ advocacy ስራ ነው መስራት የሚችለው እና ይሄንን ማወቅ አለባቸው። መሪ አይደሉም። እንደዚህ አይነት ሀሳብ ውስጥ እንዲህ አይነት መናኮር ውስጥም አይግቡ። ይሄ lobby የማድረጉን ሚዲያ የማቋቋም እንደዚህ ነው እና እነዚህ ሶስቱን ነገሮች ነው ማድረግ የሚችሉ። እሱን መለየት አለበት። መሪም ያለ ታጋይም ያለ ደግሞ አገር ቤት መታወቅ አለበት።
Okay፣ እመለሳለሁ ወንዴ፣ ወደ አቻም ልሂድና አቻም በእነዚህ ጉዳዮች ላይ ምን አቋም አለ ወይም ምን ሀሳብ አለህ? እንግዲህ ወንዴ ያነሳቸው ሶስት ነገሮች አሉ። Financial፣ ዲፕሎማሲ እና
ሚዲያ።
Lobby ማድረግ ላይ መሰራት መቻል አለበት። ከዚህ በዘለለ ሚዲያ ላይ መሰራት አለበት የሚል ነገር አንስተዋል እና ከዚህ በዘለለ አንተ ምን ትላለህ? ምክንያቱም እኔ ለምሳሌ በግሌ ጥያቄ ይፈጥርብኛል። ሀገር ውስጥ የፓርቲዎችን መቋቋም ብዙ የሚበረታታ ቢሆንም እንኳን በስም ደረጃ በተግባር የሚፈራረሱበት እድል አለና ፓርቲዎች እዚህ ቢቋቋሙና ምናልባትም ከተቻለ ሙሉ በሙሉም ባይሆን የ leadership ሚናም ቢኖራቸው የሚል የግሌ ፍላጎት አለኝ። ምን ታስባለህ?
I think መጀመሪያ setting ኡን እንደዚህ እናስቀምጥ። ህዝባችን እያደረገ ያለው ተጋድሎ የጸረ ፋሽስት ትግል ነው። ስለዚህ ውጭ ሀገር ወይንም ዲያስፖራ የሚለው እኔ አይስማማኝም። ዛሬ ዲያስፖራ የሌለበት ሀገር የለም። ያኔ ይሄ exodus ከሀገሩ ወጥቶ የሚኖርበት ዘመን ስላልነበረ በዚያን ዘመን የወጣ jargon ዛሬም እንጠቀምበታለን እና ዛሬ ዓለም አንድ ሆኗል። ዓለም አንድ በሆነበት ሁኔታ ዲያስፖራ የሚለው ትክክለኛ አይደለም እና ከሀገር ቤት ወጥተው በስደት በሌላ ሀገር የሚኖሩ የአማራ ተወላጆች ትግሉን እኔ በስርዓት የተገነዘብን አልመሰለኝም። ህዝባችን እያደረገ ያለው ተጋድሎ እኮ ከፋሽስት ጣሊያን በላይ የከፋ ጠላትን ህግና ስርዓት በሌለበት ሀገር ውስጥ መታሰር እንኳ ዛሬ እኮ በህግ አምላክ የሚባልበትም ሁኔታ አይደለም ኢትዮጵያ ውስጥ፣ በተለይ አማራው በተለየ መልኩ እና ደልቶት ተዘባኖ ነው በብዛት፣ ይቅርታ አድርግልኝና፣ እየኖረ ያለና ያለብንን ያለኝታነት ተስፋ የመሆን ለወገናችን ብቸኛ ደራሾች እኛ መሆናችንን የዘነጋ ነው ይመስለኛል። በምንም መልኩ የወያኔ ጨካኝነት፣ አረመኔነት ወይንም ያንን ይሄንን ብለን የምናቀርበው ሰበብ የምናረገውን ድጋፍ እኔ ሊያስቆም ይችላል ብዬ አላስብም። ጣሊያን በዛ በ5ቱ ዓመት የመከራ ዘመን በየቀኑ ሺዎችን እየጨፈጨፈ ከአሜሪካና አውሮፓ የሚኖሩ የኢትዮጵያ ተማሪዎች የተማሩት እኮ ወደ ሀገር ቤት እየሄዱ በቁሳቁስና በሀሳብ እንዲሁም በገንዘብ ወገናቸውን አግዘዋል። ጸረ ፋሽስት ትግሉን ተቀላቅለዋል። ዛሬ ደግሞ ያለንበት ሁኔታ ከዚያ ዘመን የከፋ ነው እና ህዝባችን መንግስት እንዳለው ነው እያሰበ ያለ ይመስለኛል። ከኢትዮጵያ ውጭ ያለው አማራው ህዝባችን ያለው መንግስት ላይ አይደለም፣ ከፋሽስት ጣሊያን በላይ የከፋ ጠላት ላይ ነው እና ለዚህ ጠላት የሚመጥን የዲፕሎማሲ፣ የቁሳቁስ፣ የ advocacy፣ የ financial ድጋፍ እያደረገ አይደለም። በተለይ ከአማራውን በሚመለከት በተለይ ቅድም እንዳልሁ ነው። አንድ እግሩን አገር ቤት አንድ እግሩን አውሮፓና አሜሪካ አንፈራጦ የህዝቡ ድጋፍ ሳይ ማን ነው የህዝቡ መከራና የሚኖረው የሰቆቃ ኑሮ ሳይጋባበት የሚኖር ይመስለኛል። ምክንያቱም ከጣሊያን ከፋሽስት ጣሊያን በላይ ጠላት አማራው ተጭኖት እየኖረ አሁን ያለንበት ሁኔታ ግን እኔ በታሪክ ያን ዘመን አልኖርኩም፣ ግን በታሪክ ያን ዘመን ሳቀው የወጣቶቹ የተማሩ ሰዎች ርብርብ እንዴት ነበረ? አሁን ያለንበትን ደግሞ ማየት እንችላለን። እና እኔ ብዙ ችግር ያለ አገር ቤት አይደለም እዚህ ያለው በተለይ በተለይ ደግሞ ድጋፍ የመሆን አለኝታ የመሆን ተስፋውን አልተወጣም። በታሪክም የሚያስወቅስ ነው። በተለይ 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 አማራው እና ያንን ያለኝታነት ሚና አልተወጣንም። ድጋፎች ምን ምን support ሊያደርግ ይችላል? ወንዴ ባለው ላይ የሚጨምረው የለኝም። ነገር ግን እኔ totally አማራው ውጭ ያለው አማራ ወገኑን abandon አድርጓል ብዬ ነው የማምነው። Totally እንደ አማራው ባስተማራቸው ልጆች abandon የሆነ ህዝብ የለም። ውለታቢስ ልጆች የወለደ አማራው ነው። ሳይኖረው አስተምሮ እሱ ሳይኖር ልጆቹን እንዲኖሩ አድርጎ abandon የሆነ ህዝብ ነው አማራው፣ የተገዳ ህዝብ ከምንም በላይ። እና እኔ ቆጭቶት በተለያየ ዓለም ያለው አማራው ዛሬ ያለውን አገዛዝ እንደው በጨካኝነቱ በዚያ ደረጃ ተገንዝቦ ማድረግ ያለበትን ድጋፍና ማድረግ የሚችለውን ሁሉ ማድረግ መቻል አለበት ብዬ አስባለሁ። በመልኩ መንገድ ፈልጎ ማገዝ ይቻላል። ማገዝ የማይቻልበት ምንም ነገር የለም። የወያኔ እንቅፋትነት ያ ይሄ ለእኔ excuse ነው። በጣሊያን ዘመን እኮ ያው ቴክኖሎጂው ሁሉ ነገር ባልሰለጠነበት ዘመን ወጣቶቹ ያኔ እነ መላኩ በያን እነ በሻውር አርገዋል እኮ ወገናቸውን በማገዝ ግራዚያኒን ሁሉ ለመግደል ሁሉ ሄደዋል እኮ አይደል እንዴ? ምንድነው ዛሬ at least የነኛን ሰዎች ግማሽ እንኳን ማድረግ አንችልም? እንደው ሙሉውን ባናረግ ከነኛ ሰዎች ከዛ ዘመን የከፋ ጠላት ላያችን ላይ ተጭኖ እና ምንድነው የምለው ቅድም ያልኩህን ነው። አማራው ባስተማራቸው ልጆቹ ተከድቷል፣ abandoned ሆኗል። ባስተማራቸው ልጆቹ የተከዳ ያልተጠቀመ እንደ አማራው የለም ኢትዮጵያ ውስጥ። ይሄ ይታየኛል።
ማድረግ የሚችሉትን እንኳ ትንሿን ነገር ማድረግ የማይችሉ፣ አገር ቤት ሄደው አዲስ አበባ በወያኔ ባለሀብቶች ሆቴል ተንሸራሽረው መጥተው ኢትዮጵያ ለማች ሰለጠነች እያሉ ፌስቡክ post የሚያደርጉትን ብታይ እኮ በጣም upset ነው የሚያደርግ። የሚለጣጠፉትን ብታይ እና abandoned ሆኗል አማራው። ቁጭት ሊፈጥር ይገባል ብዬ አስባለሁ። Area ዎቹ ቅድም ወንድራድም ጠቃቅሷቸዋል። ግን እኔ ብዙ hope የለኝም በተማረው በአማራው። አንዳንዶቹ ፌስቡክ ላይ በምሞነጫጭረው አንዳንድ የማገኛቸው ሰዎች አሉና totally disconnected ነን። በተለይ አማራው ከ root ኡ ከገጠር አዲስ አበባ ሲመጣ ገጠር ያለውን ይተዋል አማራው። ከአዲስ አበባ አሜሪካ ሲመጣ አዲስ አበባም ገጠርም ያለውን ይተዋል። Connection የለንም። ስራችንን እየነቀልን ነው በምንሄድበት ሁሉ domesticate የምናደርግ ራሳችንን ይመስለኛል። ያ በመሆኑ የህዝባችንን ግፍና ሰቆቃ አብዝቶታል። የአማራው ግፍና ሰቆቃ የበዛው given የወያኔ ጭካኔነት፣ አረመኔያዊነት፣ አውሬነት ይሄ ሁሉ እንዳለ ሆኖ ያስተማራቸው ልጆቹ abandon ማድረጋቸው ነው ግፍና ሰቆቃውን ያበዛው። እና ወያኔን ብቻ blame ማድረግ ያለብን አይመስለኝም። አማራው ላይ እየደረሰ ባለው ግፍና በደል ልጆቹ abandon ስላደረጉ weak የሆነው disorganized የሆነውን ማንም እየመጣ attack ያደርገዋል። እና ህዝባችንን ቅኝ ያስገዙት የእውቀትና የሙያ ባለቤቶች፣ የገንዘብ ባለቤቶች የሆኑ አማራው ያስተማራቸው ሳይኖረው ያስተማራቸው ልጆቹ ናቸው ብዬ አስባለሁ። እና ከወያኔ እኩል they must be blamed።
አያሌው።
መልካም፣ እንግዲህ እነሱ የሚያነሱት ቅሬታ አለ። በነገራችን ላይ እንደው በሌላ ቀን እነሱ ጋር እንገባለን እንጂ እነሱ ደግሞ ያው ኢትዮጵያን የሚያውቋት በሚያውቁበት ዘመን የሚተነትኑበት መንገድ አለ። ይሄ ትውልድ ኢትዮጵያዊነቱን እየተወ እየሄደ ያለ ትውልድ ስለሆነ ይሄንን መጀመሪያ መላበስ አለበት የሚል ጥያቄ ያነሳሉ። እንግዲህ እውነት ኢትዮጵያዊነትን ክደናል ወይስ ትተናል የሚለው በሌሎች የመድረክ ውይይቶች የሚፈታ ይሆናል። ወንዴ ተጨማሪ ነገር አለ መሰለኝ፣ ወደ አንተ ልመለስ።
Yeah፣ አዎ፣ አቻም በጣም ጥሩ በቃ ውስጥ ያለውን ነገር ነው አሁን የነካካኸኝ። እንደውም በጣም ጥሩ ነገር ነው ያነሳው። እኔ ብዙን ጊዜ ያው ፌስቡክ በጣም popular አይደለሁም፣ ግን አልፎ አልፎ ስጽፍ መተቸት ላይ አበዛለሁ። በተለይ ውጭ ሀገር ያለውን ተማርኩ የሚለውን አካል በብዛት እተቻለሁ። አንተ ባልከው ቋንቋ ክዷል፣ abandon አድርጓል፣ ማንነቱን ረስቷል። ባልሆነ ሀሳዊ በሆነ ስብዕና ውስጥ ወይም false consciousness ውስጥ ያለው አማራው የሚባለው ማለት ነው። የፊደል ከቆጠረ፣ ጫማ ካደረገ or something ከሆነ በኋላ ይረሳል ማንነቱና የሆነ ቦታ ተዘፍቆ ነው ያለው። እና ትክክል ነህ፣ እሱም በጣም እጋራለሁ። እኩል እኩል ከአገዛዙ ከህወሓት አገዛዝ እኩል blame መደረግ ያለበት እሱ ነው። ምክንያቱም አንዳንድ ጊዜ የኛ ፍርክርክነት ነው፣ የኛ ስንፍና ነው ለጠላቶቻችን የበላይነት ምክንያት ሊሆን። Challenge ካደረግከው ጠላትም እንትን ይላል፣ የሚይዘው የሚጨብጠውን እኮ ያጣል። ግን ልጫን ካልከው እንደ አህያ የምትጫንለት ከሆነ ይጭንሃል። ምንም ጥያቄ የለም። ምክንያቱም መጀመሪያም ለመጫን እንደውም አልፎ ተርፎም ለማጥፋት ብሎ የተነሳን አካል እንዴ ምን ብለህ blame ታደርገዋለህ? እነሱማ እንደውም that is አላማም የተባለውም እሱ ስለሆነ blame አላደርግም። እና ብዙን ጊዜ ውስጣችንን አጽድተን ከዛ በኋላ external ያለው ነገር በሙሉ ቀላል ነው። እሱም ብዬ አምናለሁ። እና ከዚህ ላይ ምንድን ነው ማስተላለፍ የምፈልገው አንድ ነገር አለ። በሁለት አንደኛው ልሂቁ ይደማመጥ። እኔ ብቻ ነኝ ማወቅ፣ እኔ ብቻ ነኝ ማወቅ ሳይሆን መደማመጥ እኮ ትልቅ ነገር ነው። ልዩነትን ማክበር ትልቅ ነገር ነው። መሰማማት ማለት ነው። ሁለተኛው የእኔ ቢጤው በምን blindly አይመራም፣ ይመርምር። አቻምና አያሌው ሁለት የተለያየ ሀሳብ ቢያመጡ አያሌውን አውቀዋለሁ ወይም አቻምን አውቀዋለሁ አይደለም መባል ያለበት። የትኛው ሀሳብ በእኔ የህሊና አቅም፣ በእኔ የመመርመር አቅም የትኛው ለህዝባችን ይጠቅማል፣ የትኛው የተሻለ መጨረሻ ላይ ያስቀምጠናል የሚለውን ይመርምር። መርምሮ ለተሻለው በርታ ይበል፣ የተሻለው ያልተሻለውንም አይኮንንም ይተወው። ምክንያቱም ነገ እውነት እኮ ትወጣለች። የተሻለው በውጤቱ ይታወቃል። ግዴታ ስንጀምር መመሳሰል የለብንም እና በሂደት እየተንጓለለ እየተንጓለለ እየጠራ ስለሚሄድ ፍሬው ከገለባው እየተለየ ስለሚሄድ ይመርምር፣ እንትን አይበል፣ ከገለባውም ከፍሬውም እያለ አይዋዥቅ። በተለይ የኔ ቢጤው ማለት ነው። እና መደገፍ ባለበት ህሊናው በፈቀደለት ተመራምሮ መድረስ በሚችልበት ደረጃ ላይ ሲደርስ ትክክል ያለውን ነገር መደገፍ ላይ ያተኩር፣ እዛ ላይ እንትን ይበል። ከዛ ውጭ አቻም ያነሳው ነገር አለ። በተለይ ውጭ ሀገር የሚኖረው ፊደል የቆጠረው አንዱ ችግሩ ምንድን ነው? መጀመሪያ blindly ከዚህ ሲቃወም ይኖራል። በጣም ብዙን ጊዜ upset የሚያደርገኝ ነገር ይሄ ነው። እኔ ተቃዋሚ ለመባል አይደለም የምቃወመው። እኔ ሀጎስን አይደለም የምቃወመው። ሀጎስን የምቃወመው ደስታውን ለመተካት አይደለም፣ ወይም ገመቹ እንዲመጣ አይደለም። ሀጎስ፣ ገመቹ፣ ደስታው ሁሉም አንድ ናቸው። ምንም ልዩነት የላቸውም ለእኔ ማለት ነው። እኔ የምቃወመው system ን ነው። እኔ የማልቀበለው አንዱን ልጅ አንዱን የእንጀራ ልጅ የሚያደርግን ስርዓት ነው። ነፃነትን ከምንም በላይ የሚነፍግን አካል ነው የምቃወመው። ያን መለየት አለብን። ደስታውን ነው ሀጎስን ነው ከዛ አይደለም ጉዳያችን ነው ከመጣው ነገር ነው። እና ብዙ ሰው ከውጭ ሆኖ ዝም ብሎ blame ሲያደርግ ይቆይና ከዚህ ብዙ ጊዜ የሚገጥም አስፋልት የለም ይላል። No፣ አይ አስፋልትማ አለ እለዋለሁ። ከዛ አስፋልት አለ ስትለው አንተ ወያኔ ነህ ይልሃል። ለምሳሌ ብዙ ጊዜ ያለ ነገር no አስፋልት አለ፣ እውነት ነው። የባቡር ሀዲድ ተሰርቷል አዲስ አበባ፣ እውነት ነው ተሰርቷል። አልተሰራም ማለት አይጠበቅብኝም። እንደዛ ይልህና በኋላ ኢትዮጵያ ሲሄድ ከ20 ከ30 ዓመት በኋላ አንድ ህንፃ ካየ ምን ይላል? ኦ ለምታለች ይላል። ወይም ደግሞ ቆይቶ ደግሞ በጥሩ ሲስላት ይቆይና መጨረሻ ላይ የሆነ ችግር ፍርጥርጥ ብሎ ልክ እንደዛሬው የወልቃይትን ጉዳይ ለምሳሌ እንዲሁነን ዘራችን ጠፍቶ የሚለውን ቪዲዮ ሲያይ ብዙ ሰው ይህን እኔ እኮ አላውቅም ነበር ይላል። ደንቆሮ የሰማለት ያብዳል ይባላል። በቃ blind ሆነ ትቆይና ሲገለጥልህ እብድ ትሆናል፣ እንደ አዲስ ይሆንብሃልና መደማመጥ ትልቅ ነገር ነው። በተለይ ልሂቅ ነን የሚሉ አካላት ምንድነው ያዳምጡ። ከታናናሽም ይማራል ሰው፣ ከታላላቅም ይማራል። አእምሯችንን ከፈት ማድረግ ተገቢ ነው የግድ እና መደማመጡ ስለሌለ ነው ብዙ ችግር የሚመጣው። Blindly መደገፍ blindly መቃወም አይደለም። በምክንያት በእውቀት ላይ የተመሰረተ ድጋፍ ይኑረን። ከዚህ ላይ መልሶ የሚወስደን ምንድን ነው? ትግልም ታጋይም መሪም አገር ቤት ነው የምልበት ምክንያት አያሌው ከዚህ ጋር ነው። ይኸውልህ ከውጭ ስትሆን አንዳንድ ሰው ለምሳሌ አማራነትን ጠባብነት ይልሃል። እሱ በጎጃሜነት በጎንደሬነት በምናምን ማህበር እየተደራጀ ሰፊውን እንደገና ቢያንስ ቢያንስ አራት ክፍለ ሀገር የሚያቅፈውን አማራነት ጠባብ ይልሃል። ይሄ ሰውዬ ምን አይነት thinking ነው ያለው? ምንድን ነው የምትለው? ይሄ እኔ እኮ እንደውም የትኛው ነው ለኢትዮጵያዊነት የሚገርመው አማራነት ነው ወይስ እኔ አሁን በጎጃሜነት ወይም በጎንደሬነት ምናምን ብዬ ብደራጅ ዝም ብለህ ስታስበው እና ያለመደማመጥ ችግርም አለ። ዝም ብለህ ስታስበው ያለማወቅም አለ። ሲወጣ በነበረው በጎጃም አመፅ በቃ ኢትዮጵያን ነፃ የሚያወጣ የሚመስለው የ40 ዓመት ከ40 ዓመት በኋላ ያለችዋን ኢትዮጵያን የሚያውቅም ሰው አለ። እና ከዚህ ከዚህ ተነስቼ ነው አገር ውስጥ ያለው ሰው ሁሉን ነገር ያውቃል። የትኛው መንገድ እንደሚሻለው ያውቃል። የአገዛዙንም ባህሪ ያውቃል። አገዛዙን ደግሞ ድክመቱንም ጥንካሬውንም ያውቃል። ለዚህ ነው እሱን ለእነሱ እንስጥ፣ እኛ ደግሞ ከውጭ ያለነው በፋይናንስ፣ በዲፕሎማሲ፣ በመገናኛ ብዙሃን እንጠንክርና እንርዳ የምለው በዚህ ምክንያት ነውና ይሄ ነው መጨመር የፈለግኩት ነገር።
እሺ ወንዴ አመሰግናለሁ። ወንዴ ወደ ሌላው ተጨማሪ ጥያቄና ምናልባትም በደንብ አስተያየት መሰጣጣት የሚኖርብን ጉዳይ አለና የሌሎች አካላት የሚባሉ አሉ። አሁን በአማራ ውስጥ የእርስ በርስ በአማራ ስም የተደራጁ አካላት አሉ፣ በኢትዮጵያዊነት የተደራጁ አሉ፣ እንዲሁም ደግሞ በሌላ ብሔር ድርጅቶች ስም የተደራጁ አካላት አሉ። እነዚህ ጋር የሚኖርን መስተጋብር ወይም የሚኖርን ግንኙነት አልፎ አልፎ ግጭት የሚፈጥር የሚመስል ነገር ግን እውነተኛ ግጭት ያልሆነ ለሌሎች ደግሞ የሚተረጎመው መተረኳኮስ የሚመስል ነገር አለ እና ይህ ግንኙነታችን ምን አይነት ነው መሆን ያለበት ብለህ ታስባለህ? አቻ?
ቅድም ስጀምር አንድ ያቀረብኩት የተናገርኩት ነበር። እኔ በብዛት ያለመስማማት ያለመግባባት ምንጭ የሆነ ያስቸገረን የሚመስለኝ አለመነጋገር ነው። አለመነጋገር አንድ አይነት cause ይዞ እኔ ሰው መጣላቱ it doesn't give sense, it's absurd። እና አለመነጋገር፣ አለመደማመጥ፣ የግለሰብ ባህሪ ያላቸው የራሳቸው ችግር ያለባቸው ሰዎች እንዳሉ ሆኖ ግን really የህዝብ cause በያዙ ሰዎች መካከል ገመድ መጓተቱ እኔ አለመደማመጥ እንትን ይመስለኛል። ሌላው ችግር ደግሞ resource ያላቸው ሰዎች፣ ሚዲያ ያላቸው ሰዎች እንደዚህ የመነጋገሩን እድል ባለመክፈታቸው እሱም በራሱ contribute ያደረገ ይመስለኛል። እና አለመደማመጥ፣ አለመነጋገር፣ interest ኦቻችንን ማጣመር አለመቻል በብዛት። ሌላ ደግሞ ምንድነው አሁን ችግርን ችግር ነው፣ ስህተት ነው፣ ጥፋት ነው፣ ትክክል ያልሆነን ነገር በመናገርህ ደግሞ እንደው ገመድ ጉተታ ውስጥ የገባህ አድርገው የሚያስቡ ሰዎች አሉ። ይሄም ትክክል አይደለም። ስህተት የሆነን ነገር ስህተት ነው ማለት፣ ትግሉን የሚጎዳን ነገር ተገቢ አይደለም ማለት ይሄ ገመድ ጉተታ ሆኖ እኔ ሊታየኝ አይችልም። ምክንያቱም ያ ስህተት፣ ያ ትክክል ያልሆነ ነገር የሚጎዳው ህዝባችንን ነው። እየተዋደቀ እየሞተ ያለው ህዝባችንን ነው። በምንም መልኩ አንዳንድ ጊዜ እኔ የምንሰራው አሁን ፕሮፓጋንዳ የሚሰሩ ሰዎችን ማለት ነው፣ የሚሰሩት ፕሮፓጋንዳ repercussion እንዳለው ለምንድን ነው ሰዎች የማያስቡ? እኔ ሁል ጊዜ ግራ ይገባኛል። ጎንደር እዚህ እዚህ ቦታ እነከሌ የሚባሉ እንደዚህ ብሎ ፕሮፓጋንዳ ከተሰራ ያ ምንድን ነው የሚያስከትል፣ ከጀርባው ምንድን ነው ይዞ ይመጣል የሚለውን ብዙ ሰው አላይም፣ አያይም። ለምን እንደሆነ ግራ ይገባኛል። ይሄ ትክክል አይደለም ብለህ ብትናገር ደግሞ ገመድ ጉተታ ውስጥ አላስፈላጊ ትግል ውስጥ እንደገባ ያስባሉ። እና ችግሩ አንደኛ ዝም ብሎ ጭር ሲል አልወድምንና እውነተኛ ችግርን cause ይዘህ መነሳትን መለየት መቻል አለብን ይመስለኛል። የከሌ የሚባል እንትን እዚህ አካባቢ አለ ካልክ ወያኔ እንዲጨፈጭፍ፣ ወያኔ የሚፈልገውን ሁሉ ክፋት እንዲያደርግ ምክንያት እየሰጠኸው ነው። እና የዚያ ገበሬ መጎዳት፣ የዚያ ገበሬ መሞት እኔን ያመኛል። ዝም ልል አልችልም ሰው እየሞተ ነው። እና ያለመነጋገር ያለመደማመጥ አንዱ፣ ሁሉም መንገድ ፈልጎ ለመነጋገር ለመደማመጥ ዝግጁ አለመሆኑ፣ resource ያላቸው ሰዎች ደግሞ ሰው እንዲነጋገር ሀሳቦች ወጥተው እንዲንሸራሸሩ ፍላጎት ባለማሳየታቸው፣ በሩን ባለመክፈታቸው ሌላው ምክንያት ነው። ሌላው ቅድም እንዳልኩ ጭር ሲል አልወድምንና እውነተኛ በህዝብ ላይ ጥፋት የሚያስከትልን consequence ያለውን ስህተት መለየት መቻል አለብን። ወያኔ በተለያየ መልኩ ነው እየሰራ ያለ፣ surrogate ኦችን አሰማርቶ እያደረገ ነው ያለ። እኛ በምንሰጠው ምክንያት ምን ያለፈው 4 ወር አሁን ብዙ ነገር አስተምሮናል። ባለፈው 4 ወር ባለፍንበት ሂደት ለተለያየ ዓላማ የተረጩ ፕሮፓጋንዳዎች ህዝባችንም ብዙ አስከፍለውታል። እና ይሄ ይሆናል ብሎም እንዴት ነው ማሰብ ቢቻል እየተሰራ ያለ ፕሮፓጋንዳ ምን ጉዳት ያስከትላል? እኛ የምንፈልገውን ብቻ ሳይሆን ፕሮፓጋንዳ የሚሰራበት ህዝብ ከዚያ ጀርባ ባለው ላይ ምን ጉዳት ያስከትላል የሚለውን አናይም። በብዛት ፕሮፓጋንዳ የሚሰሩ ሰዎች ይሄንን ያዩ አልመሰለኝም። ይሄን ስትናገር ቅድም እንዳልኩ ጭር ሲል አልወድም ያልክ አስመስለው ገመድ ጉተታ ውስጥ ያስገቡሃል ወይንም እንደዚያ ብለው ያስባሉ። ይሄ መለየት መቻል አለበት። እኔ በተለይ እንደዚህ ማለት እንኳን አልፈልግም። እኔም ሀገሬን እወዳለሁ፣ ግን የአንድነት ኃይል commonly ሁሉም እየተግባባበት ያለ ስም ስላለ ነው ይሄን የምጠቅስ። እኔም የኢትዮጵያዊ ኃይል ነኝ፣ የአማራ nationalist፣ ሀገሬን ኢትዮጵያን የምወድ። በእኔ እምነት ኢትዮጵያ የ3000 ዓመት የመንግስት ታሪክ ይዛ የቆየችው ሉዓላዊነቷ የታነጸው ዳር ድንበሯ በአማራ ደምና አጥንት ስለጸና ነው ብዬ ነው የማስብ። እና ሀገሬን እወዳለሁ ከምንም በላይ። እና አንድነት የሚባለው አካባቢ እና አሁን የአማራ ብሔርተኞች በሚባለው አካባቢ እምልህ just animosity ታያለህ። ለምንድን ነው ይሄ የሆነው? ባለመደማመጥ፣ ባለመነጋገር ይመስለኛል። ከዚህ በተጨማሪ እዚህ አካባቢ የሚሰራ ስህተት ካለ አይ ይሄ ስህተት ነው፣ ይሄ መደገም የለበትም፣ ህዝባችንን ይጎዳል ካልክ as if ጸብ የለሽ በጓሮ ብለህ እዚያ ውስጥ እንደገባ አድርገው ያስቡሃል። ይሄም ትክክል አይደለም። እኔ አሁን ያለ ምክንያት ዝም ብዬ ገመድ ጉተታ ውስጥ አልገባም። እዚያም ያሉ አማራ ወንድሞች እኮ አሉ፣ እዚያም እነሱ ናቸው። እና ያንን ግን ማየት መቻል አለብን። እንደው ዝም ብሎ የተነገረው ሁሉ ባለጌዎች ስለሆኑ ወይንም ገመድ ጉተታ ውስጥ መግባት ስለፈለጉ ተደርጎ መታሰብ የለበትም። ጎንደር ውስጥ የከሌ የግንቦት ሰባት ልናገረው እውነት ስለሆነ የግንቦት ሰባት ታጋዮች ይሄን ይሄን እያደረጉ ነው የሚል ዜና ሰማለሁኝ። ይሄን ዝም ብዬ ላየው አልችልም። እኔ ምንድነው ይሄ ከጀርባው ያለው ምንድነው ይዞት የሚመጣው? ወያኔን እዚህ አካባቢ ያለውንም የሌለውንም ግንቦት ሰባት ገብቷልና ሂደ ጨፍጭፍ ነው እያሉት ያለ። ይሄ ሲባል ዝም ብዬ ላይ አልችልም። ይሄንን ጠብ የለሽ በጓሮ ብሎ የሚያስብ ከሆነ ያ ሰው ነው እኔ ስህተት እየሰራ ነው ብዬ የማስብ። ወያኔ ሰበብ እየሰጠን ህዝባችንን እንዲጨፈጭፍ mercilessly butcher እንዲያደርግ ለምንድን ነው ሰበብ የምንሆን እኛ? After all ማስታጠቅም የፈለገ ካለ የሚያስታጥቅ፣ የሚዋጋም ከሆነ እንዴት ነው ጠላታችን እንዲጨፈጭፈን ነው የሚጠላውን ህዝብ እንዲያው ምክንያት ለምንድን ነው የምንሆን? ይሄን ለምን አያስቡም? እኔ ሁልጊዜ ግራ ይገባኛል። እንደዚህ ነው ከተባለ name ከተደረገ label ከተደረገ ወይንም በአቋቋሙት ካንጋሮ ፓርላማ ወይንም በአቋቋሙት ፍርድ ቤታቸው እንደዚህ ተብለው የሰየሟቸውን ሰዎች ከነኛ ጋር ማገናኘት እኔ ህዝባችንን እንዲጨፈጭፉ እድል መስጠት ነው። ለምንድን ነው ይሄ የማይታያቸው? እኔ አይታገሉ አይግቡ አይደለም፣ ግን እንደዚህ ከተባለ አንድ አካባቢ ህዝባችን እኮ ይጨፈጨፋል፣ ያልቃል። ይሄንን ለምን ነው የማናየው? ይሄ መሆን የለበትም ብለው የሚናገሩትን እንደዚያ እንደዚህ እያሉ ሲም ሲሰጡ ያለው እኔ ይሄ ትክክል ነው ተገቢ ነው ብዬ አላምንም። እኔም እጽፋለሁ፣ እየጻፍኩም ነበር ከዚህ በፊት። ከዚህ በተጨማሪ ግን ዝም ብሎ የአይኑ ቀለም አላማረኝም ብሎ የሚነሳም አለ። ይሄም ትክክል አይደለም። የሰለጠነ ፖለቲካ ማራመድ መቻል አለብን። እና እኔ ችግሩ የሚመስለኝ አለመደማመጥ፣ በዚያም በዚህም side stubbornness አለ። መወጋገዙ አንድ አይነት ጠላት ያለው እንዲያውም ሊቀራረብ የሚችል ለምሳሌ ለአማራው cause በእኔ እምነት የ OLF ብሔርተኞች ያንን ይደግፋሉ ብዬ አላስብም። የትግራይ ብሔርተኞች ያንን ይደግፋሉ ብዬ አላስብም። ወደድንም ጠላንም ከአማራው ውጪ ከአማራ ብሔርተኞች ውጪ just እንደው ጦርነትም ተካሄደ ምንም አለን መጨረሻ ላይ ጠረጴዛ ዙሪያ ነው የምንቀመጥ የዚችን ሀገር fate ለመወሰን። በጠረጴዛ ዙሪያ ስንቀመጥ እጅ ማውጣት ይኖራል እና በዚያ ሂደት ለአማራው አሁን ዛሬ ቅድም ያልኩ አንድነት ከሚባሉት ኃይሎች የቀረበ ሌላ ያለው አይመስለኝም እና ፍላጎቶቻችንንም አንዳንድ ጊዜ ማስተሳሰር ያለብን ይመስለኛል። እነኚህም አንድነት የሚሉትም ከአማራው የተሻለ የሚቀርብ ወገን ያላቸው አይመስለኝም። ለምን ያንን እንደማያየው አንዳንድ ጊዜ ግራ ይገባኛል። እርግጠኛ ነኝ አንድ የአማራ ድርጅት በኢትዮጵያ ብሎ በሚያስብ የአንድነት ድርጅት ላለ ድርጅት ከየትኛውም የብሔርተኛ ድርጅት በላይ ቅርብ ነው በእኔ እምነት። ምክንያቱም አማራ ኢትዮጵያ የሚወድ ኢትዮጵያዊ ነው። ኢትዮጵያ አይደለንም ብለው የተደራጁ ድርጅቶች ኢትዮጵያ ወይም ሞት ብለው ከሚያምኑ አማሮች ለአንድነት ኃይል ቅርብ ሊሆኑ አይችሉም። ሀሳቤ ገብቷል? አንድነት ኃይሉ የሚቀርቡትንና የሚርቁትን የለየም አይመስለኝም። ምናልባትም አለመነጋገርም ሊሆን ይችላል እና ይሄ በሁለታችን መካከል መደጋገፍ አለ ብሎ ማሰቡ በዚህም በዚያም side ቢኖር ጥሩ ነው ብዬ አስባለሁ። Interest አለ በሁለቱም side። ኢትዮጵያን የሚፈልጉ ሰዎች ከአማራ ብሔርተኛ ጋር መጣላት የለባቸውም። አማራ ብሔርተኞች ኢትዮጵያን ከሚወዱ ሰዎች ጋር መጣላት የለባቸውም እና ተነጋግሮ Interest ኣችንን reconcile ማድረግ ማስተሳሰር ቢቻል አሁን ያለንበት አታካራ ውስጥ አንገባም ብዬ አስባለሁ። ሆኖም ግን የአማራ ገበሬ የሚሞትበት ፕሮፓጋንዳ እየተሰራ በደልና ግፍ አንድ ትውልድ ያደረጋቸው የአማራ ልጆች ዝም ብለው ያያሉ ብሎ ማሰብ ትክክል አይደለም፣ ሞኝነት ነው ለኔ።
Okay፣ መልካም። ምናልባት እንደው እዚሁ issue ላይ ትንሽ ወንድም እንዲጨምር ግፊት ላድርግበትና ከዛ ወደ አማራ ድርጅቶች እንዴት መደገፍ አለብን ወይም ደግሞ መሬት ላይ ያለው እንዴት እንደግፈው የሚል ጥያቄ በዛው አነሳለሁ። ከዛ ወደ ውይይታችን መቋጫ እንደርሳለን። የአማራ ድርጅቶች አሉ እንግዲህ አሁን ድርጅት ብለን የምናስባቸው አካላት፣ እነዚህ ድርጅቶች ከአንድነት ኃይሉ ጋር ብዙ ቀርበው እየሰሩ አይደለም፣ ወይም ደግሞ አንድነት ኃይሉ ቀርቧቸው እየሰራ አይደለም የሚል ግምት አለን በውጭ ነን ስናየው፣ ምክንያቱም የሚነሱ ጉዳዮች ስላሉ። እና ከዚህ ከአንድነት ኃይሉ ወይም ከሌሎች የብሔርተኛ ድርጅቶች ጋር አብሮ ለመስራት ምን መደረግ አለበት ብለህ ታምናለህ ወንዴ? በአንተ እይታ እንዴት ነው እያያቸው ያሉት?
ጥሩ፣ መጀመሪያ ከመጀመሪያው ከተለያዩ አካላት ሚና ልነሳና አንድ ነገር አለ። እሱም አንደኛ ተቀራርቦ አለመነጋገር የሚለው ነገር ትክክል ነው። አቻም ያለው አለመደማመጥ አንዱ ነገር ነው። ከዛ ውጭ ደግሞ ከምንም በላይ የተነሳህበትን ዓላማ መሳት ነው። አንዳንድ ጊዜ ፊት ለፊት ያለህን ትልቁን ጉዳይህን ትረሳና ቅርንጫፍ የሆኑ ወሬዎችና ትችቶችን እንደ ጉዳይ ከቆጠርናቸው ዋናው ዓላማ ይተዋል። ዋናው ጠላት፣ ዋናው ኃይል ፋታ ያገኛል። እና ብልጥ መሆን ማስተዋልም ይገባል። ለምሳሌ አንዳንዶቹ እነዚህ ልጆች ከጊዜ ጊዜ የአማራ ወጣቶች እንቅስቃሴ እየጨመረ mobilize የማድረግ አቅሙ እየጨመረ ሲሄድ የአንድነት ኃይል ብሎ ራሱን የሚጠራው አካል existence ኡ አደጋ ላይ የወደቀ የሚመስለው ጊዜ አለ። ስለዚህ የማይሆን ዘመቻ አይነት የመክፈት ነገር ሊኖር ይችላል። አሁን በቅርቡ እንኳን በአንዳንድ ወዳጆች ላይ እያየሁ ነበረ እንደዚህ አይነት ዘመቻዎች ማለት ነው። እና አንዳንድ ጊዜ እንደዚህ በሚፈጠርበት ጊዜ ትቶ ስራን መስራትም ትልቅ ነገር ነው። ምክንያቱም ምን ያህል የትችቶች የዘመቻዎች እንቅስቃሴ ምን ያህል በእኔ ላይ impact ያሳድራል፣ ምን ያህል በትግሉ ላይ ተጽዕኖ ይፈጥራል ስንል ምንም ከሆነ መልሱ እሱ ሲደክመው ያቆማል ወይም ይቀጥል። እንደውም አንዳንዴ ትችቶችና ውግዘቶች ሲመጡ ለጥንካሬያችን ምክንያት መሆን አለበት። ከዛ ውጭ ደግሞ ምንድነው የሰው ትችት አይደለም መጨረሻችንን የሚወስነው፣ የኛ ብርታት ነው። የያዝነው ዓላማ ጥንካሬ ነው የሚወስነው። ስለዚህ ዓላማን ቀስ አድርጎ ማስረዳት ነው። ከዛ ውጭ ደግሞ ቅድም የተባለ ነገር አለ። በአንድነትም በሚባለው ላይ የኛ ወንድሞች አሉ። ቢያንስ ከኛ ጋር የሚመሳሰል አቋም ያላቸው በኢትዮጵያዊ ማንነትም ቢሆን በህዝቦች እኩልነትም በግለሰብ መብትም ቢሆን የሚመሳሰል አቋም ያላቸው ሰዎች ናቸው፣ ካለመደማመጥ ካልሆነ በስተቀር ወይም ደግሞ የትኛው ይቅደም በየትኛው መንገድ ብንሄድ መጨረሻችን ያምራል ከሚል ካልሆነ በስተቀር ያን ያህል ትልቅ ልዩነት የለም። ትልቁ ችግር ያለው አንደኛው በተለይ ይሄ ትልቁ ምንድነው የአንድነት ብሎ ራሱን የሚጠራው ኃይል ምንድነው ራሱን አዋቂ አድርጎ ያስባል። በጣም ትልቁ ችግር እዚህ ጋር ነው ያለው። ራሱን የመፍትሄ ብቸኛ ባለቤት አድርጎ ያስባል። እንደዚህ ብሎ የሚያስብ ሰው ማስረዳት የሚቻለው በስራ ነው። ጠንክሮ በርትቶ መስራት፣ ፍሬ እያፈራ ስትሄድ አንደኛ የእሱን ስህተት ያሳያል። ሁለተኛ በፍቅር ከሆነ ወይም ደግሞ ያን ያህል ወደ እሰጥ አገባ ካልገባህና በስራ ብቻ የምታሳምን ከሆነ ብዙ ሰው ተሳስቼ ነበር ይላል። እና እንደውም አንድ ነገር ልብ ማለት ያለብን ነገር አለ። ምንድነው እንዲህ አይነት ሰዎች መጀመሪያ ላይ ያልሆነ እሰጥ አገባ ውስጥ ቆይተው የነበሩ ሰዎች ዘግይተው ሲነቁ፣ ዘግይተው ትክክል መሆን ሲረዱ ከነሱ በላይ ለዛ ዓላማ committed የሚሆን ሰው የለም። ሁለት ምክንያት አለ። አንደኛ ያን ያህል ጊዜ እየተጠሩ አልሰማ በማለታቸው እና ዘግይተው በመምጣታቸው ቁጭት አለባቸው። ወይኔ ይሄን ያህል ጊዜ ሳልሰራ የሚል ያለፈውንም የመካስም ፍላጎትም ይኖርባቸዋል እና የጊዜ ጉዳይ እንጂ እነሱም ዓላማችን እንደሚገባቸው መጠበቅ አለብን። ያንን expect ማድረግ አለብን እና ስራ ላይ ማተኮር፣ ትልቁ ነገር ስራ ላይ ማተኮር። ራሱ የአማራው ኃይል በተለይ እርስ በርስ መናበብ መቻል አንድ ነገር ነው። ሌላው ነገር ሚዲያ በሩን አልከፍትልን አሉ ብዙ ሰዎች። እንደውም complain ኢሳት ለምሳሌ አንዱ ሚዲያ ትልቁ እሱ ነው፣ ሌላ ምንም የለም። Actually ኢሳት አልጋብዘን ብሎ የሚሉ ሰዎች አሉ። እንዴ ኢሳት ጋበዘ አልጋበዘ አይደለም፣ እኔ ምን ሰራው፣ ምን ፍሬ እያፈራው ነው ትልቁ ነገር። ፍሬ ስታፈራ ኢሳት አይደለም አልጀዚራ በሩን ይከፍታል፣ ቢቢሲ በሩን ይከፍታል። እኛ እኮ መጀመሪያ united ስላልሆን እኮ ነው፣ strong ስላልሆን እኮ ነው effective እየሆን ያለው እያልሆን ያለን መሆን ያልቻልነው። እና እዚህ ጥቃቅን ጉዳይ ላይ መሄድ የለብንም። ምን ያህል ፍሬ እያፈራው ነው የሚለው ላይ እናተኩር የሚል።
ግን ወንዴ ጠንካራ እንዳትሆን ደግሞ ጠንካራ እንዳትሆን ከአንተ ከምትሰራው ወይም እኛ ከምንሰራው በላይ ጠንካራ እንዳትሆን የሚፈልጉ አካላት ደግሞ ወይ divide ያደርጉሃል ወይ እንድትኮላሽ ያደርጉሃል። ስለዚህ እነዚህን ጉዳዮች እንዴት ነው የምታያቸው አንተ?
ጥሩ፣ አሁን ይሄ ጥሩ ጥያቄ ነው። እንግዲህ ለሁሉም ልክ አለው። አንዳንድ ጊዜ ያልሆነ ሰጣ ገባን የምታልፈው ነገር ይኖራል። ነገር ግን ወደ ማኮላሸት እንደተባለው በተለይ ይሄ የጃጀው የኢትዮጵያ ፖለቲካ ብዙን ጊዜ ምን አይነት ችግር አለበት? በሴራና በተንኮል የራስን ሰርቶ ውጤታማ ከመሆን ይልቅ ከጎን ያለውን አካል እንዳይሰራ በማድረግ ማድከም በዛ የተጠመደ ነው። ለዚህ ጥሩ ምሳሌ የኢህአፓና የመኢሶን በዓላማ ሳይለያዩ በእናሸንፋለንና በእናቸንፋለን ተለያይተው እርስ በርስ የተጣፋፉ old politicians ጥሩ ምሳሌ ናቸው። ጥሩ ምሳሌ ናቸው። ይሄ ነው። በአዲሱ በዚህ በ25 ዓመት ውስጥ በእኛ generation ላይ ባለውም ስናይ ራሱ ብዙዎቹ ምን አይነት ተንኮልና ሴራ እርስ በርስ ተጠላልፈው እንደሚጣሉ አይተናል። እንደው በጣም ጥሩ ምሳሌ የቃሊቲ ሚስጥሮች የሚል አንድ የተጻፈ መጽሐፍ አለ። እሱም መጽሐፍ ሳነብ ፖለቲከኞቻችንን አብጠርጥሮ ነው ያሳየን። እነ ዶክተር እከሌ እነ ዶክተር እከሌ እነማን እንደሆኑ ያየንበት ነው። ከዋናው ጉዳያቸው ይልቅ እርስ በርስ አንዱ አንዱን አኮላሽቶ ለመጣል ምን ያህል እንደማያርፉ ያሳያል። ይሄን መገንዘብ አለብን። እንግዲህ ይሄንን ተገንዝበን አካሄዳችንን አሳምረን የውስጥ cohesiveness የውስጥ አንድነታችንን ካስጠበቅ አስፈላጊ ሲሆን በማስረጃ በእውነት በ evidence ተመስርተን መምታት ባለብህ ጊዜ ትመታለህ። ካለበለዚያ ግን ግንቦትን እከሌ የሆነ ዝም ብሎ አለ አይደል ተራ ዝም ብሎ የመጻጻፍ ነገር ሲሆን ትርጉም የለውም። ዝም ብሎ ምን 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 ራስን ማስናቅ ነው እና ማድረግ ባለብህ ጊዜ ታደርጋለህ፣ መመለስ ባለብህ ጊዜ ትመልሳለህ። ከዛ ውጭ ግን በየመንገዱ ለሚጮህ ውሻ ሁሉ ድንጋይ የምትወረውር ከሆነ አትራመድም፣ አትሄድም። ልክ እንደዛ ነው። ከዛ ውጭ ደግሞ አንዳንዴ opportunity የምንጠቀም እንጂ opportunity እንጠቀም። የአማራ ብሔርተኝነት እኮ የዚህ ትውልድ እንቅስቃሴ እኮ አዲስ ነው፣ አዲስ ነው። ይሄ አዲስ ነገር ሲመጣ በተለያየ ምክንያት reaction እንደሚኖር ማወቅ አለብን። Critics እንደሚመጣ መገንዘብ አለብን። እና ራሳቸውን ትልቅ ብለው የሚያስቡ ሰዎች ሲተቹህም እንደ ትልቅ opportunity ተጠቅሞ ያንን ለጥሩ አጋጣሚ መጠቀም የሚያስፈልጋል። እንዲሁ እንደ ትችት ለምን ተናገሩን አይደለም። ሲናገሩ it's okay አይተውኛል ማለት ነው። ምክንያቱም ፍሬ ወደሌለበት ዛፍ ማንም ሰው ድንጋይ አይወረውርም አይደል? ፍሬ ሲኖር ወይም ደግሞ አንድ ዴል ካርኔጌ የሚባል ሰውዬ ነበር እና እሱ ሲጽፍ ምን ይላል? የሞተ ውሻ ላይ ድንጋይ የሚወረውር የለም። ምክንያቱም የሞተ ውሻ አይናከስም። ግን የሚናከስ ውሻ ከሆነ ህይወት ያለው ውሻ ግን ከሆነ አስቀድመህ ድንጋይ ነው የምትይዘው፣ ትወረውራለህ፣ ልታባርረው ትፈልጋለህ። ምክንያቱም ኃይለኛ ነው ብለህ ስለምትፈራ ማለት ነው። እና ድንጋይ መወርወሩን እንዳልሞት ህይወት እየዘራን እንደሆን ፍሬ ልናፈራ እንደሆን ማወቅ አለብን። አስፈላጊ በሆነ ጊዜ ደግሞ የውስጥን ጥንካሬ ማበረታታት፣ ተገቢው ምላሽ መስጠት ይቻላል። ግን በበረታን ቁጥር የምንስበው ይበዛል፣ ይበልጣል ከሚያጠቁን ይልቅ ማለት ነው። የምናሸንፈው ይበልጣል። ይህንን ማወቅ አለብን። በሂደት የምንስባቸውን ሰዎች ነው ማየት ያለብን። አጉል እሰጥ አገባ ውስጥ አይገባ። ያንን እንደዛ ብዬ ነው የማስበው። I think ሌላ extra የሆነ ነገር የረሳሁት ካለ ልታሳስብ ትችላለህ።
Okay፣ እስኪ ወዳቻም ልሂድና አሁን ላይ ምናልባት ይሄንን ርዕስ በዚሁ ልንዘጋው እንችላለን። ሌላ ተከታታይ ውይይቶችም ካስፈለጉ ልንመለስበት እንችላለን። ከዚህ በላይ ብዙም አጀንዳ መሆን የሚችል ጉዳይ ስላልሆነ ወደ ስራችን መመለስ ስላለብን ነው። አሁን መሬት ላይ ያለው ትግል የኛን የውጭ ነዋሪውንም ሆነ የሁላችንም ጥረት ወይም ድጋፍ ይጠይቃል። በእርግጠኝነት ይሄን visible የሆነውን ነገር አሁን እያየ ነው ይመስለኛል። እና በዚህ ላይ የእያንዳንዳችን ሚና ምን መሆን አለበት? አቻም ቅድም አማራው ራሱን ረስቷል። የአማራው ዲያስፖራ፣ የአማራው የውጭ ነዋሪ እና በተለይ ምሁሩ ራሱን ረስቷል። በተደላደለ ኑሮ እየኖረ እያለ ነው። ግን በትግል ውስጥ ደግሞ ዳር እንዲደርስ ደግሞ ይፈልጋል እና የእያንዳንዳችን ሚና አሁን ላይ ባለው ትግል ውስጥ ምን መሆን አለበት ብለህ ታምናለህ?
መልካም። እንግዲህ በጋራም በተናጠልም የምንሰራቸው ስራዎች ይኖራሉ። እነኚህን ኃላፊነት ተሰምቶን ማድረግ ከቻል፣ እኔ ወደ ቅድሙ ወደ አነሳሁት ምሳሌ ነው የምመልስህ። በጣሊያን ዘመን በነበረው ተጋድሎ ጥቂትም ቢሆኑ የነበሩ ኢትዮጵያውያን በየዓለሙ እየሄዱ ከኢትዮጵያ ወዳጆች ሁሉ ገንዘብ፣ ቁሳቁስ እያሰባሰቡ ትግሉን ያግዙ ነበር። እና አሁን በተለይ እዚህ ያለው አማራው አንደኛ ከራሱ፣ ሁለተኛ ደግሞ የኛ ወዳጆች የሚሆኑ እዚህ ላይ ከሌ ከሌ ብዬ የማልነግርህ ሀገሮች ከነኛም ጋር የዲፕሎማሲም ሌላም ግንኙነት መስርቶ አማራውን ሊያግዝ የሚችልበትን መንገድ ፈልገው ማግኘት መቻል አለበት ብዬ አስባለሁ። አማራው ላይ ግፍና በደሉ የበዛው ወያኔ ጨካኝ ነው። ነገር ግን ያንን ግፍና መከራ መጋፈጥ ባለመቻላችን ነው። ለመጋፈጥ ደግሞ አቅም ያስፈልጋል። ይህ አቅም ሀገር ቤት ያለ አቅም ነው፣ ውጭም ያለ አቅም ነው። እና በግለሰብም ደረጃ ተደራጅቶም አማራው ሊያግዝ ይችላል። እያንዳንዳችን አሁን እዚህ ያለን አንድ ሀገር ቤት ያለውን የኛን ገበሬ የምናውቀውን እንደው የምንችለውን ማድረግ ብንችል እኮ ያ ትልቅ ነገር ነው። ትግሉን በብዙ መልኩ ወደፊት መግፋት ይችላል። እዚህም ያለው ለምሳሌ ወጣቶቹ ማህበራዊ ሚዲያ ዛሬ ጥሩ ነው፣ ጥሩ ማስተማሪያ መድረክ ነው። ይሄንን ተጠቅሞ በተለይ የቆዩት የእውቀትና የሙያ ባለቤቶች ወጣቱን ማስተማር ይችላሉ፣ ማብቃት ይችላሉ። ባለፉት 25 ዓመታት በተንሸዋረረ የትምህርት ፖሊሲ ነው አማራው አንድ ትውልድ የሆነው፣ ሌላውም ኢትዮጵያዊ ሁሉ። እና scientific illiteracy ው በጣም high ነው። ከጋዜጣ headline በላይ ማንበብ እና መጻፍ እንዳይችል አድርገው ነው የትምህርት ስርዓቱን ያዘጋጁት። እና ይሄንን scientific illiteracy ውን በመጋፈጥ ረገድ ቴክኖሎጂውን ተጠቅሞ ብዙ ማድረግ ይቻላል። ለምሳሌ የፖለቲካ ባህላችንን በማሰልጠን ረገድ online lecture ኦች የፖለቲካ ሳይንስ ሰዎች አሉ፣ የዲፕሎማሲ ሰዎች አሉ። ከማህበረሰብ አደረጃጀት ጀምሮ ትምህርት የሚሰጡ ሰዎች እዚህ ያለውን ወጣት አገር ቤት ያለውን በተለያየ መልኩ ማገዝ ይቻላል ይመስለኛል። እና አሁን እያደረገው ያለውን ትግል የበለጠ እንዲያጠናክር መንገዶችን በማስታጠቅ በማሰልጠን ረገድ፣ ውጭ ደግሞ ሲኖሩ በግለሰብም በ group ም የሚያደርጉትን አስተዋጽኦ በማጠናከር እና ከወዳጅ መንግስታት ጋራ ዲፕሎማሲ በመስራት እንደ አያቶቻችን ዘመን ማድረግ የምንችለውን ሁሉ ማድረግ። ችግራችን ዛሬ ወድቀን የምንገኘው ማድረግ የምንችለውን ባለማድረጋችን ነው። እና ማድረግ የምንችለውን መንገድ ፈልገን ማድረግ ከቻልን፣ excuse እየፈለግን ራሳችንን ማታለልን ካልመረጥን ብዙ ነገር ማድረግ እንችላለን ብዬ አስባለሁ። እና ዛሬ የምንገኝበት መከራና ግፍ ማድረግ የምንችለውን ባለማድረጋችን የመጣ ነው። በግለሰብም በቡድንም እንደ አማራም after all በየ platform ኡ በያለንበት በኢትዮጵያ አደረጃጀቶች ሁሉ ከአማራም ወርዶ ጎንደር፣ ጎጃም whatever በሚሉ አደረጃጀቶች ሁሉ እያንዳንዳችን የምንችለውን ባለማድረጋችን ዛሬ ባለንበት እንገኛለን። እና የነቃ የተደራጀ የአማራ ማህበረሰብ እንዲኖር ውጭ ያለው በተለይ የተማረው የእውቀትና የሙያ ባለቤት የሆነው ብዙ አስተዋጽኦ ማድረግ አለበት፣ ብዙ ይጠበቅበታል ብዬ አስባለሁ። ምን ይሁን ምን ያድርግ የሚለውን አንዳንዶቹን አሁን እዚህ ያንን ይሄንን ብዬ ልልህ አልችልም publicly፣ ግን አሉ የአማራ አክቲቪስቶች። እነኛን ለምሳሌ አንድ ሰው ወንድራድን contact ቢያደርገው ወንድራድ የራሱ ፕሮጀክት ይኖሩታል ትግሉን በማገዝ ረገድ የያዛቸው። እነኛ ግን እውቀትና ሙያ ያላቸውን ሰዎች የሚጠይቁ እንደዚህ እያደረጉ የሚችሉትን ማድረግ ይችላሉ። መንገድ አንድ መንገድ ነው ያሳየው። ይሄ ብዙ መንገድ ይኖራል። በራሳቸው እነኛ ሰዎችም መንገድ ፈልገው ማድረግ የሚችሉትን ማድረግ ይችላሉ። ነገር ግን ማድረግ የምንችለውን ለማድረግ ሁላችንም ከራሳችን ጋር ቃል ከገባን የተጫነብን ግፍና በደል ረጅም ቀን አይቆይም ብዬ አስባለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ወደ መጨረሻው እየደረስን ነው። ምናልባት በማጠቃለያ ማለት የምትፈልጉት ነገር ካለ፣ እኔ በግሌ ያሉኝን ጥያቄዎች ስለጨረስኩኝ ወንዴ ማስተላለፍ የምትፈልገው መልእክት ካለ አንተ ጋር መመለስ እችላለሁ። አንዳንድ ደቂቃ ለሁለታችሁ መስጠት እችላለሁ።
እሺ፣ መልካም አያሌው። አንደኛ ነገር አሁን መጨረሻ ላይ ከተነሳው ርዕሰ ጉዳይ ጋር የሆነች ነገር ለማለት ያህል አንደኛው የስራ ክፍፍል ማድረግ ያስፈልጋል። ሁሉም ሰው አንድ አይነት ስራ ሊሰራ አይችልም እና የስራ ክፍፍል ማድረግ ያስፈልጋል። ስትራቴጂ መንደፍ የሚችሉ ሰዎች አሉ። ስትራቴጂ መንደፍን ለእነሱ መስጠት። በፖለቲካ ቀጥታ ተሳትፎ ማድረግ የሚፈልጉ ሰዎች የሚችሉ ሰዎች ይኖራሉ፣ አቅሙ ያላቸው፣ እሱን ለዛ መስጠት። ጥናትና ምርምር በማድረግ፣ በማስደረግ፣ በማስተባበር whatever የሚፈልጉ አካላት ይኖራሉ። እንዲህ እያደረጉ እያንዳንዱ ሰው በሚችለው የስራ ክፍፍል ቢያደርግ ጥሩ ነው። ሌላው ትልቁ ነገር በመርህ መመራት ነው። ለመርህ ተገዥ መሆን እና እሱ ያስፈልጋል። ከዛ ውጭ ስነ ምግባር ነው። አንዳንዴ አማራዊ ስነ ምግባራችንን መርሳት የለብንም። ትልቁ ነገር ስነ ምግባር ነው። የተገራ አንደበት ያስፈልጋል። ለምንጽፈው፣ ለምንናገረው፣ ለምናደርገው እያንዳንዱ እንቅስቃሴ በሙሉ ኃላፊነት ልንወስድ ይገባል። ኃላፊነት የሚሰማን ሊሆን ይገባልና በስነ ምግባር የታነጸ ሊሆን ይገባል እያንዳንዱ ድርጊታችን። እሱን እንትን ማለት አለብን። ከዛ ውጭ የነጠረ ዓላማ፣ ወጥ የሆነ አካሄድ ወይም ስትራቴጂ መንደፍ፣ እነዚህ ነገሮች ላይ ትኩረት ማድረግ ያስፈልጋል። ከዚህ በተጨማሪ አሁን አንዳንድ ጊዜ ብዙ ዝርዝር ነገር ሊኖር ይችላል። ቅድም አቻም ያለው እዚህ ላይ ብዙ ነገር ማትለው፣ ማትናገረው፣ public ልታደርጋቸው የማትወዳቸው ነገሮች ይኖራሉ። ነገር ግን በመነጋገር እርስ በርስ በመገናኘት ሀሳብ share ማድረግ ይቻላል። ትልቁ ነገር vibrant የሆነ society መፍጠር ያስፈልጋል። ጥቂት የሚያውቁ የበቁ ሰዎችን መፍጠር አይደለም ትልቁ ነገር። የነቃ፣ የተደራጀ፣ ያወቀ፣ የሚሄድበትን ግቡን የሚያውቅ ማህበረሰብ መፍጠር ነው። ያ ከሆነ guarantee ነው። አቻም ኖረ፣ አያሌው ኖረ፣ ወንዲራድ ኖረ ምናምን አይደለም ትልቁ ጉዳይ። ያመጣ ያ ሄደ አይደለም። እንደ ማህበረሰብ ግን የነቃ፣ የተደራጀ፣ ያወቀ ከሆነ ማንም አይጭነውም፣ ማንም አይነዳውም እና ያንን ማድረግ ያስፈልጋል የሚል እምነት አለኝ። መደማመጥ ትልቁ ባህላችን ይሁን። ከመተቻቸት ማዳመጥ ትልቅ ነገር ይሁን። መጠበቅ፣ ትዕግስተኞች መሆን ያስፈልጋል እላለሁ። ከዚህ ባለፈ መጨረሻ ላይ ማስተላለፍ የምፈልገው ያው ስለ አማራ መማክርት ማለት የምፈልገው ነገር አለ። እሱ ምንድነው? የአማራ መማክርት ቅድም ተናግሬዋለሁ። ማንኛውም ሰው በአማራ ጉዳይ ላይ ምርምር አድርጌያለሁ የሚል ካለ፣ እያደረገ ያለ ካለ፣ ወደፊትም ማድረግ የሚፈልግ ካለ በደስታ እንቀበላለን፣ እናበረታታለን። የራሱ ስታንዳርድ አለው፣ የራሱ ቡድን አለው። ይህንን evaluate የሚያደርግ፣ ቋንቋን edit አድርጎ የ research መስፈርትን ማሟላትን አለማሟላትን ብቻ check አድርጎ publish ያደርጋል። ትልቅ ዓላማ አለው። እንግዲህ ገና ጅማሮ ላይ ነን። አሁን ዛሬ officially እየጀመርን ነው እና በዚህ ላይ መሳተፍ የሚፈልጉ፣ research አለኝ የሚሉ አካላት ካሉ ወይም ማድረግ የሚፈልጉ ካለ contact ቢያደርጉ በጣም ደስ ይለኛል። አብረን ለመስራት ዝግጁ ነን። ይህንን ማለት ፈልጋለሁ። እድሉ ስለተሰጠኝ በጣም አመሰግናለሁ።
አቻምንም አመሰግናለሁ።
አመሰግናለሁ አቻም።
መልካም። Ego ኣችንን ገለን መንገድ ፈልገን እንነጋገር። በብዙ መልኩ አሁን የሚታየው ገመድ መጓተት፣ ገመድ መሳሳብ፣ አለመግባባት፣ የሀሳብ ልዩነት ወይንም በጠላትነት መፈላለግ ኑሮ አይመስለኝም እና መንገድ ፈልገን እንነጋገር። ፖለቲካችን ይሰልጥን። የፖለቲካ ባህላችን አለመሰልጠኑ ምንም እንኳ ፍትጊያው እዚህ ባሉ ሰዎች መካከል ቢሆንም በአጠቃላይ ትግሉ ላይ ግን ጥላሸት አይጥልም ማለት አይደለም እና የፖለቲካ ባህላችንን እናሰልጥን። አሉባልታ 95 እና ከዚያ በላይ percent ውሸት ነው። ካልተጣራ ብዙ ሰው ያጣላል፣ እንዳናድግ እንዳንሻሻል ያደርጋል እና እያንዳንዱን ነገር refine እያደረግን መቀበል ብንሞክር፣ ማህበራዊ ሚዲያ ላይ የተለቀቀው የጎንዮሽ ሁሉ attribute የሚያደርገው ከዚህ ከፖለቲካ ለመሰልጠን ካሉባልታ የመጣ ነው ብዬ አስባለሁ። ሌላው እኔ ያለፉት 25 ዓመታት ኢትዮጵያ ውስጥ የሆነውን ለማያውቁ ወገኖቼ ማስተላለፍ የምፈልገው መልእክት አለኝ። ባለፉት 25 ዓመታት አማራው፣ በተለይ የአማራ ወጣት በአማራነቱ እየተበደለ አንድ ትውልድ የሆነ ወጣት ነው። ኢትዮጵያ ውስጥ ያለው dynamics reality ተለውጧል። ይህንን መገንዘብ መረዳት ቢችሉ ከ25 ዓመት በፊት የምናውቃት ኢትዮጵያ የለችም። ኢትዮጵያ ውስጥ የአባቶቻችንን የአያቶቻችንን ኢትዮጵያ አናገኝም። በዚህ ሁኔታ አማራው ለመኖር የግድ በአማራነቱ መደራጀቱ አንድና ሁለት የሚባል አይደለም እና ያለውን ሁኔታ ምናልባት ያለመገንዘብ ከሆነ አማራው በአማራነቱ ይደራጅ ሲባል፣ የአማራን ግፍና በደል voice ስናደርግ ምናልባት ኢትዮጵያን የማፍረስ መስሎ የሚሰማቸው ሰዎች ካሉ፣ በወያኔ ቦይ መግባት የሚመስላቸው ሰዎች ካሉ ኢትዮጵያ ውስጥ ያለው reality ተለውጧል፣ ተቀይሯል። አሁን በኋላ ወደድንም ጠላንም የኢትዮጵያ ፖለቲካ የ ethnic ፖለቲካ ሆኗል። የኢትዮጵያ ፖለቲካ de-ethnicized እስካልሆነ ድረስ አማራው በአማራነቱ አለመደራጀቱ መጥፋቱ ነው። ይሄንን ማወቅ መቻል አለብን እና በተቻለ መጠን አሁን ያለውን የአዲሱን የአማራ ወጣት ትውልድ ችግርና የመጣበትን ያለፈበትን መንገድ እንዲረዱ እኔ appeal አደርጋለሁ ለነሱ ይሄንን እንዲገነዘቡ። ሌላኛው ወያኔን በመረዳት ረገድ እኔ ወያኔን ብዙ ሰው አሁንም እንደ መንግስት እያየው ብዙ ሰው ሲመለከተው ሳይ እየተቸገርኩኝ ነው። ወያኔ በተለይ ለአማራው ከፋሽስት ጣሊያን በላይ የከፋ፣ ከፋሽስት ጣሊያን በላይ የከፋ ጨካኝ አውሬ። አማራና ወያኔ አብረው ሊኖሩ አይችሉም። ወያኔ ከጅምሩ በአማራ መቃብር ላይ የትግሬን ሪፐብሊክ ሊመሰረት ጫካ የገባ ነውረኛ ቡድን ነው። በምንም መልኩ ወያኔ civilized ሆኖ ከአማራ ጋር harmonious የሆነ relationship መስርቶ ሊኖር አይችልም እና really ዛሬ ጣሊያን ወሮን ከውጭ የመጣ ጠላት ቢሆን ኖሮ አሁን ባለን፣ አሁን በምንኖረው፣ አሁን እያደረግነው ባለን ነው እንኖር የነበር ማለት ነው። እና ወያኔ ለአማራው የማይሽር ቁርሾ ይዞ የመጣ፣ አማራውን ካላጠፋ የማይተኛ፣ ባለፍንበት ባለፉት 25 ዓመታት ያደረሰብንን የመጣንበትን ግፍና መከራ ሁሉ ሰው ያየው ይመስለኛል። At least ከኢትዮጵያ ፖለቲካ የራቁት እንኳ የአማራ አክቲቪስቶች የሚጽፉትን አይተው በአማራው ላይ የተፈጸመውን ግፍና በደል መገንዘብና ማየት እና ለዚያም ምላሽ መስጠት መቻል አለባቸው ብዬ አስባለሁ። እና ወያኔ መንግስት አይደለም ለአማራው። ወያኔ እና አማራው መካከል ያለ ግንኙነት የበይና የተበይ ግንኙነት ነው። አማራው የሚበላ፣ ወያኔ የሚበላ፣ በበይና በተበይ መካከል ባለ ግንኙነት መቼም ቢሆን harmonious የሆነ relationship ሊኖር አይችልም።
አማራውና ወያኔ መካከል ያለ ግንኙነት የተበይና የበይ ግንኙነት ነው። እና እናንተ ወገኖቼ በውጭ ሀገር የምትኖሩ አማሮች ወይንም ራሳችሁን ኢትዮጵያዊ ብላችሁ identify የምታረጉ ወያኔን በዚህ መልክ ተረዱት። ፋሺስት ጣሊያን በነበረበት ዘመን፣ ኢትዮጵያን ቅኝ ለመግዛት በመጣበት ዘመን እኮ ማንም ሰው አርበኛ ካልሆነ መኖር ይችላል። ዛሬ ግን አማራ አማራ በመሆኑ ብቻ የሚጠፋባት ኢትዮጵያ ነች። ምክንያቱም አማራና ወያኔ ተበይና በይ ናቸውና እና ይሄንን ተረድቶ የሚችለውን የጸረ ፋሽስት፣ እነኚህ የባንዳ ልጆች ናቸው፣ ፋሽስቶች ናቸው። የጸረ ፋሽስት ትግል ከአያቶቻችን ዘመን የቀጠለ የጸረ ፋሽስት ትግል ህዝባችን እያደረገ ነው። እና በዚህ ረገድ አሁን እያደረግነው እንዳለ ደንታቢስ ሁነን አውሮፓና አሜሪካ ተቀምጠን የህዝባችንን መከራና ሰቆቃ በቴሌቪዥን ለማየት ዝግጁ ሁነን በዚህ መልኩ የምንኖር ከሆነ ታሪክና ትውልድ ይወቅሰናል። እና እባካችሁ የምትችሉትን በግለሰብም ደረጃ ይሁን በቡድንም ወገናችንን አግዙ፣ ወገናችንን አስቡት። ስተኙ ቢያንስ ማታ ማታ በየሃይማኖታችሁ ሁላችሁም ወገኖቻችንን አስቡ፣ ጸልዩለት። ያ ህዝብ ከፋሽስት ጣሊያን በላይ ጨካኝ አውሬ፣ ምህረት የሌለሽ ጠላት ነው በህዝባችን ላይ ተጭኖ ያለና እንደው አርበኛ እንኳ ባንሆን የምንችለውን እናድርግ። እንደው የምንችለውን እንኳ ባናደርግ የሚሰሩትን አናደናቅፍ እላለሁ። አያሌው፣ ስለጋበዝከኝ እጅግ አመሰግናለሁ። እድሜ ይስጥልኝ፣ እግዚአብሔር ይስጥልኝ።
እኔም ሁላችሁንም አመሰግናለሁ። ወጣት ወንድራድ አስማማውና አቻምየለህ ታምሩ የዛሬ እንግዶች ስለሆናችሁ ማለት ነው። ይሄ ውይይታችን በአማራ ጉዳዮች ላይ የሚያተኩር ነው ሁልጊዜ። ወደፊትም ሌሎች እንግዶችን እየጋበዝን እንወያያለን። እንግዲህ የአማራን መሰባሰብ ምክንያት አድርገን ደግሞ next በሚቀጥለው ውይይታችን እንገናኛለን። ዛሬ ለነበረን ቆይታ በጣም ከልብ አመሰግናለሁ። ተመልካቾቻችንም እናንተንም ማለት ነው። መልካም ጊዜ ይሆንላችሁ።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። Oh, thank you so much.
እርግጠኛው thank you guys።
እሺ፣ በጣም
አሪፍ ውይይት ነበረን።
እሺ፣ thank you ሁላችሁንም። እሺ በሉ ሰላም።